ምዕራፍ 21። አጼ ሰርፀ ድንግል በሐረር ሱልጣን በቱርኮችና በባሕረ ነጋሽ ላይ ያገኙት ድል። ሐረር ከግራኝ በፊት በወላስሞች ቤተ መንግሥት መሪዎች በሱልጣኖች በሚተዳደርበት ጊዜ መቀመጫቸው ሸዋ ለነበረው ነገሥታት ለነ አፄ አምደ ጽዮን፣ ለነ አፄ በዕደ ማርያም፣ ለነ አፄ ዘርዓ ያዕቆብ እየገበረ ሲመቸውም እምቢ እያለ ይኖር ነበረ። በግራኝ ጊዜ መከላከሉ ቀርቶ እንዲያውም የክርስቲያኑን አውራጃ ጎጃምን፣ በጌምድርን፣ ትግሬን ሁሉ ወሮ እንደነበረ በዚህም አይነት 15 ዓመት ከገዛ በኋላ በአፄ ገላውዲዮስ ጊዜ እንደወደቀ፣ ኑርም ቢነሳ ለጊዜው እንኳን አፄ ገላውዲዮስን መግደል ቢችል በእርሳቸውና በአፄ ሚናስ ዘመን ደቡብ ሸዋን እስከ 7 ዓመት ቢገዛም እንደ ግራኝ አህመድ በሙሉ ለመግዛት የአፄ ሚናስና የልጃቸው የሰርጸ ድንግል አያያዝ አላስቻለውም። ስለዚህ ከኑር መሐመድ ወዲህ የተነሱት ግማሾቹ ስልጣን፣ ግማሾቹ ይማም የግራኝ ቤተ ዘመድ ናቸው፣ ግማሾቹ አሚር እየተባሉ በዚያው በሐረርና በኡጋዴን በኋላም ወደ አውሳ ተዛውረው ሲገዙ እዚያው እርስ በርሳቸው በወላስማ ቤተ መንግስት ዙፋን ለመቀመጥ ይከራከሩ ነበር እንጂ ወደ ሰሜን ለመግፋት ችሎት አላገኙም። በኋላም ቀድሞ በነበረው በሐረርጌ፣ በአዳል፣ በሶማሌ፣ በኡጋዴን ሕዝብ ላይ የጋላ ሕዝብ ወጥቶ ስለተደባለቀና ስለተዋጋም አስተዳደሩ ለጊዜው ለስልጣኖቹ መክበዱ የታወቀ ነው። በዚህም ላይ የሐረሩና የአውሳው ባላባቶች ስምምነት አልነበራቸውም። የሐረሩ ባላባት አሚር ኡትማንና የአውሳው ይማም ገራድ ጅብሪል በአገርና በሴት ምክንያት ተጣልተው እርስ በርሳቸው ይዋጉ ነበር። በመጨረሻም የሐረሩ የአውሳውን አሸንፎ ገደለው። ከእርሱም በኋላ ልጁ ናሲር ለጥቂት ጊዜ በሐረር ግዛት ቆይቶ መሐመድ ኢብን ኢብራሂም የሚባለው ከግራኝ አህመድ ዘር የወረደው ከብዙ ክርክርና ውጊያ በኋላ በ1570 ዓ.ም. በሐረር አልጋ ላይ ተቀመጠ። የማዕረግ ስሙም እንደ ግራኝ ይማም መሐመድ ተባለ። እሱም በአፄ ሰርፀ ድንግል መንግስት ላይ ምጥዋ ካሉ ቱርኮችና ውስጡን ከሸፈተው ከባሕረ ነጋሽ ይስሐቅ ጋር እየተላላከ ውስጠ ስምምነት አደረገ። ባህር ነጋሽ ይስሐቅም በመጀመሪያ ጊዜ ከአፄ ሚናስ ጀምሮ ውስጡን ከልቡ መንግስቱን ከድቶ ነበርና ከሐረሩ ይማም በመልእክት እየተስማማ ላዩን ደግሞ ታዛዥ ነኝ እያለ ለአፄ ሰርፀ ድንግል ይልክባቸው ነበር። መልእክቱ ግን ከልብ እንዳልሆነ ንጉሱ በሰፊው ተረድተውታል። ስለዚህ የባሕረ ነጋሽን ጦርነት ለጊዜው በዘዴ ማለት በዲፕሎማሲ መንገድ አቆይተው እሱ የሚታመንባቸውን የሐረርጌን እስላሞች ለመውጋት ቁርጥ ሐሳብ አደረጉ። በዚህም ምክንያት ባሕረ ነጋሽ ታዛዥ ነን ብሎ ከልብ ባይሆን ሲልክ ለእሱ የሚያስፈልገውን ሽልማትና የማዕረግ ልብስ እርሳቸውም ያለ ልብ ልከው ካቀዘቀዙት በኋላ ከእርሱ ጋር የተስማማውን ኢማም መሐመድን ለመውጋት በ1568 ወይም 67 ዓ.ም. ወደ ሸዋ ጉዞ ጀመሩ። የኢማም መሐመድም የአፄ ሰርፀ ድንግልን ወደ ሸዋ መምጣት በሰማ ጊዜ ሐረርን እንዲጠብቅ ወንድሙን ቢዘር አህመድን ከብዙ ወታደር ጋር ትቶ በ1569 ዓ.ም መጥቶ ለጦርነት ሩቅ በሩቅ ተሰልፎ ብዙ ጊዜ ብዙ ቀን ቆየ። ከዚህ መካከል አሳአዲን የተባለው እስላም ኢማም መሐመድን ትቶ ወደ ንጉሱ መጥቶ ታርቆ ገባ። ንጉሱም ለሌሎቹ ምሳሌ እንዲሆን ሲሉ ሽልማት ሰጥተው በማዕረግ አስቀመጡት። በዚህም ጊዜ መሐመድ ጦርነቱ ውሎ ያደረ እንደሆነ እያደር ጭፍራዬ ሁሉ ይከዳኛል ሲል ጦርነቱን ጀመረና በሁለቱም ወገኖች ቀኑን ሙሉ ሲዋጉ ማንም ሳያሸንፍ አደረ። ነገር ግን በማግስቱ የንጉሱ ወታደሮች እንደገና ለጦርነት ታጥቀው በተነሱ ጊዜ እስላሞቹ በትላንትናው ጦርነት ተዳክመው ስለነበረ አንዋጋም እያሉ ያጉረመረሙ ጀመር። ይልቁም አሳአዲን ወደ ንጉሱ መግባቱንና በማዕረግ መቀመጡን የሰሙ ሹማምንቶች እየተገለበጡ ወደ ንጉሱ መጡ። መሐመድም ከ50 ፈረሰኞች ጋር ወደ ሐረር አምልጦ ለመሄድ ሲያስብ የገዛ ሰዎቹ ይዘው ለንጉሱ ሰጡት። በማግስቱም ከታማኞቹ አሽከሮቹ ጋር ተፈረደበትና ተገደለ። ሐረር ቀርቶ የነበረውን ቢዘርንና ተከታዩን መንሱርንም ጋሎች በአንድ ወገን ሄደው ስለገደሉት የሱልጣኖች ባላባትነት በጭራሽ ወደቀ። የእስላሞቹም ዋና መደብ ከሐረር ወደ አውሳ ዞረ። አውሳም የስልጣኖቹ መቀመጫ ሆነና ሐረር በስልጣኑ ወኪል እየተገዛ ከከበቡት ጋሎች ጋር እየተከላከለ እስከ ግብጾች መምጣት ድረስ ቆየ። ከዚህ በኋላ ንጉሡ ከሸዋ ወደ በጌምድር ተመልሰው ከቆዩ በኋላ የባሕረ ነጋሽ ማመጥ እየተገለጸ ስለሄደ ከበጌምድር ወደ ትግሬ ለመሄድ አሰቡ። በመካከሉ ባጠገባቸው ያሉት ወይዘሮ ዮልያና፣ እቴ ወለቴ፣ አዛዥ ሀሊቦ፣ አዛዥ በእዶ የሚባሉት የራሱ ወገኖች ጭምር እኛ በደብዳቤ ተላልከን ባህር ነጋሽን አስታርቀን እናስገባዋለንና ወደ ትግሬ መዝመቶ ይቅር ብለው ተሰብስበው ለመኗቸው። እሳቸውም ታርቆ የሚገባ ከሆነ በጣም ደስ ይለኛል ብለው ከገባም በኋላ ላያጉላሉትና ከሹመቱም ላይሽሩት ቃል ሰጧቸው። እነዚህም ባለፈው ጥፋትህ ቅጣት እንዳያገኝህ ከሹመትህም እንዳትሻር ከንጉሡ ቃል አግኝተናልና ይቅርታ ጠይቀህ እንድትገባ የሚል ደብዳቤ አዘጋጅተው በሚያምነው ሰው እጅ ላኩለት። በዚህን ጊዜ ባህር ነጋሽ ከቱርኮች ባሻ ጋር ደባሮ ላይ ሆኖ ስምምነቱን ይፈጽም ነበር። መልእክተኞችም ባህረ ነጋሽን አግኝተው ደብዳቤውን ሰጥተው እላይ በተባለው ድርድር እንዲገባ ቢያባብሉት በአወላዋይ ንግግር አሰንብቶ በመጨረሻ እኔ ከንጉሡ ጋር ታርቄ ለመግባት እምነት የለኝም፣ ንጉሡንም ከማመን ባሻውን ማመን ይሻላል። ስለዚህ በአንድ ስጋጃ ላይ ተቀምጠን ከቱርኮቹ ፓሻ ጋር ታርቀናልና አልመጣም የሚል ደብዳቤ አስይዞ መልእክተኞቹን አሳፍሮ መለሳቸው። ይኸው ሳይበቃ ቀርቶ በቱርኮች መድፍ መተማመኑንና መመካቱን ለማስረዳት አንድ የመድፍ ጥይት ከደብዳቤው ጋር ጨምሮ ላከላቸው ይባላል። መልእክተኞቹ እያዘኑ ተመልሰው ይህንኑ ለንጉሡ ነገሩ። አነጋገሩንም በንጉሡ ዙሪያ ያሉ ቀሳውስቱም መኳንንቱም በሰሙ ጊዜ እግዚአብሔር በቀባው ንጉሥ ላይ እንደዚህ መድፈሩ እግዚአብሔርን መበደሉን እንጂ ንጉሡን ብቻ አይደለም ብለው እያዘኑ እየተቆጩ ተናገሩ። ንጉሡም ለዛቻ የተላከውን የመድፍ ጥይት ወደ ቤተ ክርስቲያን ልከው ጦርነት አደርጋለሁና ድሉን እግዚአብሔር እንዳይነሳኝ ቀኖና ያዙልኝ ብሎ ወደ ትግሬ ጉዞ ጀመሩ። ወዲያውም አንተ በራስህና በቱርኮች ትመካለህ፣ እኔ ግን ኃይለኞችን በሚጥል ደካሞችን በሚያበረታ በጌታዬ በኢየሱስ ክርስቶስ ተመክቼ እመጣብሃለሁ የሚል መልእክት አስቀድመው ሰራዊታቸውን አስከትለው ወደ ትግሬ ተጓዙ። ለግንባር ቀደሙም ጦር ሹም ተክለ ጊዮርጊስን ሾሟቸው። በዚህ ጊዜ በባሕረ ነጋሽ ውስጥ የነበሩት እነ ስምዖን፣ እነ አስገዶም፣ እነ ክርስቶሳዊ፣ እነ ያዕቆብ ወደ ንጉሡ መጥተው ተደባለቁ። ከዚህ በኋላ ንጉሡ ሰርጸ ድንግል ባህር ነጋሽ መምጣታቸውን አውቆ ሳይጠነቀቅ በድንገት ደርሰው አድርጋ ለመጣል ብዙውን ሰራዊት ግራና ቀኝ በትነው ከጥቂቶች ወታደሮች ጋር ሄደው ቴንቤን ደረሱ። ቴምቤንም በደረሱ ጊዜ በዙሪያው ያለው የአገር ሕዝብ እየመጣ መሳሪያ እያዘ ተከተላቸው። አገረ ገዢው ትግሬ መኮንን ገብረ ኢየሱስም ወደ እርሳቸው ተጨመረ። ወደ ኋላም ቀርቶ የነበረው ጦር ደርቦ ሁሉም እንትጨው ላይ ሰፈረ። ባህር ነጋሽም ቱርኮችን ሳይጨምር ከሰዎቹ ጋር ሆኖ ሊገጥማቸው ነበር። ዳሩ ግን ምናልባት ድል በማድረግ ፈንታ ድል የሆንኩ እንደሆነ ብሎ በመስጋት ተመለሰና ወደ ከተማው ወደ ደባሯ ሄዶ ቱርኮች እንዲረዱት ይጎተጉታቸው ጀመር። ከዚያም የቱርኮችና የባህር ነጋሽ የሳቅ ጦር በአንድነት መጥቶ በ1571 ዓ.ም በህዳር ወር በዚሁ በእንቲጨው ጦርነቱ ተጀመረ። ንጉሱም የጦርነቱን ግንባር ለሶስት ከፍለው የመካከለኛውን አዝማችነት ለራሳቸው ይዘው የቀኙን ለሹም ተክለ ጊዮርጊስ፣ የግራውን ለአዝማች ደሃረጎት ሰጡ። ቱርኮችም በንጉሱ ዘንድ የሌለ ጥሩ ጥሩ መድፍ ይዘው ነበርና ይህንኑ መድፍ በንጉሱ ሰራዊት ላይ እየደጋገሙ በተኮሱት ጊዜ ከዛ በፊት በጣም የተለመደ ባለመሆኑ ሰራዊቱ ፍርሃት አደረበትና ወደኋላ ለማፈግፈግ ይሞክር ጀመር። ንጉሱም የመድፉን ብርታትና የሕዝቡን ድንጋጤ ባዩ ጊዜ ፈረሰኛ ፈረሰኛውን ለብቻው ተመርጦ እግረኛው በኋላ ሆኖ እንዲዋጋ በልበ ሙሉነት ወዲያና ወዲህ እያሉ ትእዛዝ ሰጡ። በዚህ ጊዜ የሞተው እየሞተ የተረፈው በፈረሱ ሽምጥ ቱርኮቹ መድፍ መካከል ገብቶ ይዋጋ ጀመር። ቱርኮችና የባሕረ ነጋሽ ሰዎችም ብዙ ሰዓት በርትተው ከተዋጉ በኋላ ስለተጎዱ ወደኋላ አፈገፈጉ። ከዚህ በኋላ ባሕረ ነጋሽ ይስሐቅ እቴ ወለቴ የንጉሱ አክስት ትምጣልኝና የልቤን ለእርሷ ነግሬ እታረቃለሁ ሲል እንደገና መልእክት ላከ። ንጉሱ አሁንም ለባሕረ ነጋሽ የምህረት እጃቸውን ከመዘርጋት አልቦዘኑም። ስለዚህ እቴ ወለቴ የሚባሉትን ከሰፈር አስጠርተው እርቅ ከፈለክ ከቱርኮች ሰፈር ወጥተህ ወደ እኔ ና፣ አንድነትም ሆነ የሃይማኖታችንን ጠላቶች ቱርኮችን እንውጋ፣ ግዛትህንም አልወስድብህም። ይህን ካላደረግ ከአንተ ጋር ቁራ ነጭ ቢሆን ወንዞች ሽቅብ ቢፈሱ ወዳጅነት የለኝም ብሏል ብለሽ ንገሪው አሏት። እርሷም ወደ እርሱ ሰፈር ሄዳ ይህን ሁሉ ብትነግረው የራሷንና የግል ምክር ብታቀርብለት እንደገና ሐሳቡ ተለወጠና እንዴት አድርጌ እኔ ሊረዱ የመጡትን ቱርኮች ልክዳቸው አላደርገውም ሲል እምቢ ብሎ መለሳትና የቆመው ጦርነት እንደገና በታኅሳስ ወር በታላቅ ኃይል ይቀጥል ጀመር። ጦርነቱም ከሁለቱም ወገን በረታ። ከንጉሡ ወገን ጂሎ የሚባለው የጦር አለቃ ከወታደሩ ጋር ጦርነቱ መሃል ገብቶ በጎራዴ ሲዋጋት ተመትቶ ወደቀና ሞተ። እንደዚሁም ከነዚያ ወገን ራሱ ባህረ ነጋሽ በፈረስ ሆኖ ጭፍሮቹ መካከል ገብቶ ሲዋጋ ከንጉሡ አሽከሮች አንዱ ጀርባውን በጦር ክፉኛ ወጋው። እርሱም ደሙን እያዝረከረከ ወደ ኋላው ተመልሶ ከፈረሱ ወርዶ ጥላ ስር ተኛ። አሽከሮቹም ልብሱን አለበሱትና ወዲያው ጥቂት እንደቆየ ነፍሱ ከስጋው ተለየች። የቱርኮቹም አለቃ ፓሻ ከድወርክ ወይም ከዳውር የሚባለው በወርቅ የተቀባ የራስ ቁሩን በራሱ ላይ ደፍቶ የወርቅ ሰይፍ በጎኑ አንግቦ የወርቅ ጦር በቀኝ እጁ እንደጨበጠ በፈረስ ላይ ሆኖ ድል ለመሆን ያዘነበለው ጦሩ በመጨረሻ ኃይል እየተዋጋ ሲሞት ይመለከት ነበርና አቤቶ ዮናኤል የተባለው ደፋር የንጉሱ ዘመድ ወርውሮ ልቡን በጦር ወጋውና ከፈረሱ ላይ ገለበጠው። ከዚህ በኋላ ዮናኤል ተንደርድሮ ደረሰና ዳዊት በጎልያድ ላይ እንዳደረገው የራሱን የፓሻውን ሰይፍ ከወገቡ መዞ ራሱን ቆርጦ ለንጉሱ ለአፄ ሰርፀ ድንግል አመጣና ፎከረላቸው። ለእርሱም እንደ መታሰቢያ እንዲሆነው የንጉሱ ሎሌ ዮናልኤ ፓሻውን ገደለው በሾተል ተብሎ የድጓ ምልክት ሆኖለት እስከ ዛሬ ይነገርለታል። ከዚህ በኋላ ቱርኮች በፓሻው ሞት የባህር ነጋሽም ሰዎች በጌታቸው ሞት ተስፋ ስለቆረጡና ብዙም ወታደር ጦርነቱ ላይ ስላለቀ ከዚህ ቀደም የከዱት ጉደርና አስገዶም የባህረ ነጋሽ ወንድም ከብዙ ቱርኮች ጋር እጃቸውን ሰጥተው ተማረኩ። የቀሩትም ሸሹ። በእስላሞቹም ሰፈር ብዙ ገንዘብና ዕቃ፣ ልዩ ልዩ ልብስና ጌጥ፣ በወታደሮቹ እጅ የነበረው መድፍና ጠመንጃ ተማረከ። የምጽዋም ጠረፍ ተመልሶ በንጉሱ በአፄ ሰርፀ ድንግል እጅ ገባ። ከዚህ በኋላ ንጉሱ ድንኳናቸው ተመልሰው የባህረ ነጋሽንና የፓሻውን የተቆረጠ ራስ በአንድ ስጋጃ ላይ ጎን ለጎን አስቀምጠው ኑና እግዚአብሔር በምድር ላይ የሠራውን ተአምራት ተመልከቱ ብለው በዚያ ለነበሩት ለታላላቆቹ ሰዎች አሳዩአቸው። ይኸውም ከዚህ ቀደም ባህረ ነጋሽ ታርቀህ ግባ ላሉት መልእክተኞች እኔና ፓሻው በአንድ ስጋጃ ተቀምጠን ታርቀናል ያለውን ለመበቀል ወይም ለማስታወስ ነው። እንደዚሁም ከዚህ ቀደም እርሳቸውን ከድተው ወደ ቱርኮች የገቡትን እነ መናድሌዎስን እነ ከንቲባ እንግዳ ዜንን ጼንጽዮን ይባላል ፍትሐ ነገሥት በጉባኤ እያስፈረዱ በሞት ፍርድ ቀጧቸው። በታሪክ ነገሥታቸው እንደተጻፈው ከዚህ ፍርድ በኋላ በታኅሳስ 21 ቀን ከአዲ ቆሮ ወደ ደባርዋ ጉዞ ጀመሩ። የእርሳቸውንም ድል አድራጊነት የደባርዋን ከተማና ምሽግ የሚጠብቁት ቱርኮች በሰሙ ጊዜ እኛ የንጉሱ ባሮች ነን፣ እዚህም በእጃችን ያለውን መሳሪያና ዕቃ ሁሉ ለንጉሱ የሚገባ ነው፣ ታማኝ ሰው ይላኩልንና እናስረክብ ብለው ላኩ። ንጉሱም ይህን በሰሙ ጊዜ ተረካቢ ስብሐት ለአብንና ቁርባነ ሕይወት የሚባሉትን ሹማምንቶች በመጀመሪያ አስቀድመው ላኩ። በኋላም አባ ንዋይ የተባሉትን በአፄ ሰርፀ ድንግል ዘመነ መንግስት በሊቅነት፣ ማካሪነት፣ በኃይለኝነቱ የታወቁትን ለሁሉም የበላይ ተረካቢና ለጊዜው አስተዳዳሪ አድርገው ላኳቸው። ቀጥሎም ንጉሱ ራሳቸው ወደ ደባርዋ ከተማ በገቡ ጊዜ በታላቅ ደስታና ክብር ተቀበሏቸው። ቱርኮች ራሳቸውም ለራሳቸው አለቃ ያደርጉት እንደነበረው አስፈቅደው የደስታ መድፍ እየተኮሱ ተቀበሏቸው። በገቡም ጊዜ የባህር ነጋሽን የቱርኮችንና የባሻቸውን መሳሪያና ዕቃ፣ ፈረስና በቅሎ ቀድመው የሄዱት ሹማምንት የተረከቡትን ካዩ በኋላ ለመንግስት የሚገባውን አስቀርተው የቀረውን ለየመኳንንቱ ለየወታደሩ አከፋፈሉት። በማግስቱም የገናን በዓል በዚያው አክብረው ዋሉ። ከዚህ በኋላ የድሉን በዓልና ስርዓተ ንግሳቸውንም እንደ አባቶቻቸው በጥንታዊቱ ከተማ በአክሱም ጽዮን በሚገባ ለማክበር ከደባርዋ ተመልሰው በጥር 15 ቀን አክሱም ገቡ። አክሱም ሲገቡ የተደረገላቸው አቀባበል ታሪከ ነገሥታቸው በሰፊው ተርከዋል። ካህናቱና ቀሳውስቱ የአማረ ልብሰ ተክህኗቸውን ለብሰው የወርቅ መስቀልና ዣንጥላ ይዘው ንሴብሖ እያሉ በከበሮ በጸናጽል፣ መሳፍንቱ መኳንንቱ የበዓል ልብሳቸውን እንደለበሱ የጨዋ ክፍል የቁርባን ክፍል በሚባለው ጦር ሰራዊቱ ግማሹ በፈረስ የቀረው በበቅሎ ታጅቦ ሳንቲ የሚባለው መለከት፣ ንስረ ወይም ምስረ ቃና የሚባለው ጥሩምባ እየተነፋ፣ ድብ አንበሳ የሚባለው ነጋሪት እየተጎሸመ፣ ግራና ቀኝ የወንዱ ሆታ የሴቱ እልልታ እያስተጋባ ይህን በመሰለ ከፍ ባለ ደስታና ክብር አክሱም ገብተው የንጉሱና የድሉ ስነ ስርዓት ከተፈጸመ በኋላ ግብር ሲያበሉ፣ ሲሾሙ፣ ሲሸልሙ፣ የወርቅ የብር የልብስ ስጦታ ሲያደርጉ ሰነበቱ። ከዚህ በኋላ እዚሁ የቆየው እንደሆነ ወታደሩም ሕዝቡም በምግብ ረገድ መቸገሩ አይቀርም፣ በቀረው አውራጃም ወስላታ እንደገና ተነስቶ አገር እንዳያስቸግር ብለው ከአክሱም ንብረ እድና ከመኳንንቱ ከቀሳውስቱም ተሰነባብተው ከአክሱም ወደ እንፍራንዝ ወይም እንፍራዝ ተመለሱ። ከዛም መኳንንቶቻቸው የዳሞቱን ጸሐፌ ላህም፣ የሸዋውን ጸሐፌ ላህም፣ ጎጃም ነጋሽን፣ ወለጋ ነጋሽን፣ የባሌን ገራድ፣ የጋንዝን የገንጭን ገራድ እያሰናበቱ የየክፍል ሀገራቸውን እንዲያስተዳድሩ ላኳቸው። የዚህን ሁሉ ታሪክ የአፄ ሰርፀ ድንግል ታሪክ ከጻፈው ከወልደ ሃይማኖት ጽሑፍና ከእንግሊዝ ከጀርመን መንግስት ቤተ መጻሕፍት እየለቀመ አጠራቅሞ ከጻፈው ከኮንቲ ሮሲኒ መጽሐፍ ምዕራፍ 6 እና 7 ከ57 ገጽ እስከ 93 ገጽ ያለውን ተመልከት። ምዕራፍ 22 ስለ ሰሜን ፈላሾች፣ ስለ እናርያ ጉዞ፣ አፄ ሰርፀ ድንግል ቱርኮችን ከኢትዮጵያ ሰሜናዊ ጠረፍ ለማጥፋት እንደተጓዙ። አፄ ሰርፀ ድንግል ይህን ከፍ ያለ የጦርነት ድል በቱርኮችና ከእነርሱ ጋር በተደረበው ዜጋቸው በነበረው በባሕረ ነጋሽ ይስሐቅ ላይ አግኝተው ከደባርዋ አክሱም፣ ከአክሱም ወደ ቤጌምድር ከተመለሱ በኋላ ረዥም የሰላም ጊዜ አላገኙም። ኢትዮጵያ ሰፊ ናት። ከአፄ ልብነ ድንግልና ከልጆቻቸው እወለዳለሁ፣ ዙፋን ይገባኛል የሚለው ብዙ ነው። ከልብነ ድንግልም ባይወለድ ዛሬ ከፈላሻ ይሁዲ፣ ከላስታ የዛጉዌ ዘር፣ ከሐረርጌ ወላስሞች፣ ከትግሬና ከሐማሴን ባላባት የመጣ ነውና መንግስትን መያዝ እችላለሁ። ይህም ባይቻል ለጎንደሩ መንግስት ሳልገብር በአገሬ በወንዜ ነፃ ሁኜ እቀመጣለሁ የሚለው የዛን ያክል ነው። በቅርብ ጊዜ ደግሞ ከደቡብ ኢትዮጵያ የፈለቁትና ቁጥራቸው የበረከተው ጋሎች ግማሹ ተገዥም ተዋጊም ሆነው የንጉሱ አገልጋይ ቢሆኑም የቀሩት ደግሞ በየጊዜው የሚያደርጉት ወረራ በመንግስቱ በችግር ላይ ችግር መፍጠሩ ግልጽ ነው። በዚህም ላይ ደንበኛ ጸጥታ ጠባቂና የክፍል ደንበኛ የጦር ሰራዊት በየአውራጃው እንደ ዛሬ ማስቀመጥ ባለመቻሉ፣ እንደ ዛሬም ጊዜ ፍጥነት ያለው የማመላለሻ መኪናና መንገድ ያን ጊዜ ባለመኖሩ ቀንደኛ ባላባት በየሀገሩ ለመነሳት ለጊዜው የሚያስቸግረው ነገር የለም። ስለዚህ ንጉሱ አንደኛውን አውራጃ በሰራዊት ብዛትና ኃይል ለማቅናት ሲሄዱ ሌላው ይሸፍታል። ያንንም በኃይል ደምስሰው ከተመለሱ በኋላ የተደመሰሰው እንደገና አንሰራርቶ ያምጥና ግብር ይከለክላል። ከዚሁ የተነሳ ነገስታቱ ብዙውን ሰራዊታቸውን ይዘው ወደ ሸፈተው ሀገር ሄደው በሚያደርጉት የእርስ በርስ ጦርነት የሚያልቀው የአንዲቱ የኢትዮጵያ ሕዝብ ከልክ ያለፈ ነው። ይህንንም ዛሬ ያለነው ሕዝቦች ወደኋላ ተመልሰን ከታሪክ ነገስቱ ስናነብ ሐዘን እንደሚመጣብን የታወቀ ነው። እንደዚሁም በየጊዜው ባያልቅ ኖሮ የኢትዮጵያ ሕዝብ በርክቶ ምንኛ ኃይለኛ በሆነ የሚል የጸጸት መንፈስ ሳይመጣብን አይቀርም። የንጉሱም የዘወትር አሸናፊነታቸው ሊያጽናናን አይችልም። ስለዚህ አሁንም አፄ ሰርፀ ድንግል ከአክሱም በ1571 ዓ.ም እንደ ሌሎቹም አቆጣጠር በ72 ዓ.ም በጌምድር ከተመለሱ በኋላ ከፈላሾች ጋር ያደረጉትን አሳዛኝ ጦርነት ልንመለከት ነው። ነገር ግን ከጦርነቱ በፊት ፈላሾች የተባሉት እነማን መሆናቸው ትዝ ለማይለው አንባቢ መረጃ የሚሆን ስለ ፈላሾች ጥቂት መጻፍ የሚያስፈልግ ይመስለኛል። ከጥንት ተያይዞ ከአክሱም የመጣው ታሪክ እንደሚገልጸው በቀዳማዊ ምኒልክ ዘመን 1000 ዓመት ግድም ከክርስቶስ ልደት በፊት ብዙ እስራኤላውያን ከኢየሩሳሌም ወደ ኢትዮጵያ መጥተው በነበረ ጊዜ ከካህናቱም ወገን አብረው መጥተው ነበርና ያን ጊዜ የነበረውን የኢትዮጵያ ሕዝብ የኦሪት ሕግ አስተምረው በጣዖት ያመልክ የነበረውን በእግዚአብሔር እንዲያመልክ አድርገውታል። ከኢየሩሳሌም የመጡትም የእስራኤል ወገኖች በሃይማኖትም በጋብቻም ከቀረው የኢትዮጵያ ሕዝብ ጋር ተቀላቅለው ተቀመጡ።
ከዚህ በኋላ በሮማ አውጉስቶስ ቄሳር በኢትዮጵያ ባዚን በነገሰበት ዘመን ጌታችን ኢየሱስ ክርስቶስ ተወለደ። በጢባሪዮስ ቄሳርም ዘመነ መንግስት ጌታችን ኢየሱስ ክርስቶስ የመሰረተውን የክርስትና ትምህርት ከክርስቶስ በኋላ 330 ዓመተ ምህረት በኢትዮጵያ አብርሃና አጽብሃ የሚባሉት ሁለቱ ወንድማማች ነገስታት በስምምነትና በፍቅር በምክር አንድነት በሚገዙበት ዘመን ከሳቴ ብርሃን የተባሉት አባ ፍሬምናጦስ ክርስትናን አስተምረው ነገስታቱንና የቤተ መንግስቱን አካባቢ ሁሉ የኦሪትን ካህናት እነ እንበረምን ጭምር ክርስቲያን ሲያደርጉ የቀሩት ከእስራኤል ወገን የሆኑት አሁን ፈላሾች የምንላቸው በዚያው በኦሪት ሕግ ጸንተው ክርስትናን አንቀበልም ብለው ለብቻቸው ወገን ለይተው ተቀመጡ። ይህም በኢየሩሳሌም በዋናው የእስራኤል አገር ሐዋርያት እነ ቅዱስ ጴጥሮስ እነ ቅዱስ ጳውሎስ መጀመሪያ ኦሪታውያን ሆነው በኋላ በክርስቶስ አምነው ሐዋርያነትንም ተቀብለው ለቀሩት አይሁዶች ክርስትናን ቢያስተምሩ ግማሾቹ አይሁዶች እሺ ብለው ሲቀበሉ የቀሩትን እምቢ ካሏቸውና በኦሪት ከጸኑት ጋር የሚመሳሰሉ ናቸው። በኋላም በዚሁ በሃይማኖት የተነሳ ክርስቲያኖቹ ቢያውኳቸው እስራኤሎቹ ዋናውን ከተማ አክሱምን ለቀው በሰሜን ወደ ወልቃይት በወገራ የኦሪትን ሃይማኖት ይዘው ይኖሩ ጀመር። በኋላም የእስላሞቹ ኃይል በኢየሩሳሌም እየተጫነ በሄደ ጊዜ ከእነዚሁ ከእስራኤል ወገኖች ሀገራቸውን ኢየሩሳሌምን አይተው እየፈለሱ ወደ ኢትዮጵያ መጥተው ወደ ወገኖቻቸው ወደ ሰሜን እና ወደ ወገራ መጥተው ተቀመጡ። ሀገራቸውንም አይተው ሀገራቸውንም እየተዉ ከመምጣታቸው የተነሳ ፈላሾች፣ ፈላሲያን አገር ለቀው ሂያጆች ለማለት ነው፣ ተባሉ ይባላል። በዚህ አይነት ከያለበት ተሰብስበው ዘራቸው በበረከተ ጊዜ በላያቸው ጌዲዮን የተባለውን አንግሰው ነበረ። በኋላም የአክሱሙ ንጉሥ አንበሳ ውድም ሕፃን ነበርና አቅሙ ደከም ባለ ጊዜ የጌዲዮን ልጅ ዮዲት የተባለችው በ845 ላይ የአክሱምን መንግስት ገልብጣ እርሷ 40 ዓመት እንደነገሰች የእርሷን መንግስት ከወደቀ በኋላ ዛጉዌ የሚባለው የላስታ መንግስት መቆሙን በዚህ መጽሐፍ መጀመሪያ ምዕራፍ 20 ገጽ ላይ ጠቅሰናል። የሆነ ሆኖ በዮዲት ዘመነ መንግስት ለመያዝ ሞክረው የነበሩት ፈላሾች ወይም ይሁዲዎች ምንም እንኳን ዛጉዌዎች ወይም ላስቶች መጀመሪያ ቢያሰናክሏቸውም በኋላም ከሰለሞን ዘር የወረደው ይኩኖ አምላክና ተከታዮቹ ባያስይዟቸው እነዚህ ፈላሾች ተራራማ በመሆነው በሰሜን አውራጃ ሃይማኖታቸውን አጽንተው ዘራቸውን አበርክተው ከመኖር አላቋረጡም። እነሱም ሲመቻቸው ለነገስታቱ አንገብርም እያሉ በባላባቶቻቸው መሪነት እየተዋጉ ሳይመቻቸው እየገበሩ እስከዚህ ጊዜ እስከ አፄ ሰርፀ ድንግል ዘመነ መንግስት ደረሱ ማለት ነው። ስለዚህ አፄ ሰርፀ ድንግል ከቱርኮች ጦርነት እንደተመለሱ በ1572 ዓ.ም. ፈላሾች ከሰሜንና ከወገራ መንደራቸው እያለፉ የወገራን አውራጃ ዘረፉት፣ ቤቱንም አቃጠሉት፣ ህዝቡንም ወንዱንም ሴቱንም እንደ ባሪያ ያጉላሉት ጀመር የሚል መልእክት መጣላቸው። ታሪከ ነገስታት እንደሚለው ይህን በሰሙ ጊዜ በንዴት ተቃጠሉ። ወዲያው እንደተለመደው በአዋጅ ወታደሩ ሁሉ በየክፍሉ እንዲሰበሰብ አደረጉ። ከተሰበሰበም በኋላ ንጉሱ ከነሰራዊታቸው ከጉባኤ ወደ ወገራ ተጓዙ። በቀስታ ተጉዘው ከ3 ሳምንት በኋላ በታኅሳስ 6 ቀን ዋናው የፈላሾቹ አዝማች ጎሼን ጎአሼን ይባላል ከነጭፍራው ወደ መሸገበት ተራራ ወይም አምባ ተጠጉ። እንደደረሱም ፈላሾች ከተራራው እየወረዱ የሚቀዱትን ውሃ በዘበኛ ከበው ያስጠብቁት ጀመር። ይህም ከሆነ በኋላ የንጉሱ የጦር አለቃ አዝማች ዳህራቆት በአንድ ወገን፣ ሳዊሮስ የተባለው በሌላ ወገን ሲሆኑ ዮናኤል፣ ሹም ገብረ ኢየሱስ፣ ዕቁበ ሚካኤል፣ ወሰንጌ አብርሃም የሚባሉት ጭፍሮች ጭፍራቸውን እያዙ አምባውን ከበው ተቀመጡ። በዚህ መካከል የፈላሾቹ የይሁዶቹ አለቃ ሰላማዊነቱን የሚገልጽ መልእክት ልኮ የንጉሱም ወታደሮች ይህንን አምነው መዋጋቱን ችላ ብለው ነበር። በኋላ ግን ወደ ማታ አዘንግቶ ከተራራው አደጋ ጥሎ ብዙ ወታደር ፈጀ። በዚሁም ጦርነት ዋናውና የታወቀው የንጉሱ የጦር አዛዥ ዕቁበ ሚካኤል ከብዙ ወታደር ጋር በውጊያው ላይ ሞተ። የዕቁበ ሚካኤልን ሞት ንጉሱ በሰሙ ጊዜ በንዴት ላይ ንዴት ተጨመረባቸው። ወዲያው ባጠገባቸው የነበረውን መቃቢስ የተባለው ሌላ የጦር አለቃ አዲስ ጭፍራና የውስጥ ብላቴኖችን ይዞ ሄዶ ዕቁበ ሚካኤል የነበረበትን ስፍራና ውሃ ጸንቶ እንዲይዝ አዘዙት።
እርሱም እንደታዘዘ ሄዶ ከፈላሾቹ ጋር በአዲስ ኃይል ተዋግቶ አሸንፎ ውሃውንና ተራራውን መልሶ ያዘ። ፈላሾቹም በዚህ ጊዜ ተሸንፈው ዋናውን ሰፈራቸውንና ጓዛቸውን ወዳደረጉበት ከፍተኛው ተራራ ሄዱ። በዚያም በሆነው በጥብቅ መከበባቸውን ባወቁ ጊዜ ቀድሞ ገዣቸው ሆኖ ያውቁት ስለነበረ ዮናኤል ይምጣልንና ባለፈው ጥፋታችን ምሕረት ተደርጎልን እንግባ የሚል ደብዳቤ የታላላቅ ብላቴኖች አዝማች ለሆነው ለወሰንጌ፣ ለጥቃቅን ብላቴኖች አዝማች ለሆነው ለዚሁ ለመቃቢስ፣ እንደዚሁም በኃይሉና በተዋጊነቱ ለታወቀው ለተስካሮ ላኩ ይባላል። እነርሱም ከፈላሾቹ የመጣውን ደብዳቤ ለንጉሱ አስተላለፉ። ከዚህ በኋላ ንጉሱ አቤቶ ዮናኤልን አስጠርተው ሄደህ በቀል ሳታደርግና ሳታጉላላ እርቅ ተጠየቁ ተነጋገራቸዋል። እርሱም ወደ ታችኛው ተራራ ወጥቶ ተገናኛቸው። የንጉሱም ምሕረታዊ ሐሳብ ገለጠላቸው። እነርሱም በዚሁ ደስ ተሰኝተው እንደቆዩ ግማሾቹ ከድተው መሳሪያ ይዘው ለማምለጥ ሲያስቡ ዮናኤል አባሮ ደረሰና የቆመው ጦርነት እንደገና ተጀመረ። በመጨረሻም ዮናኤል አሸንፎ ማረካቸው፣ የቀሩትም ብዙዎቹን ፈጃቸው። እንደዚሁ ከነዚህ ውስጥ እንደ ነቢያቸው የነበረውን አንድምርህ የፈለክ እንደሆነ በቅድስት ድንግል ማርያም ስም ለምነኝና ልተው ብሎ ዮናኤል ቢጠይቀው የፈላሾቹ ነቢይ አታውቅምን? ለእኛ ለፈላሾች የማርያም ስም በአፋችን ማንሳት እንደማይገባን ይልቅስ የወገኔን ጥፋትና ስድብ ከማይበት ከዚህ ከጨለማ ዓለም ለእኔ መሞት ይሻለኝና በቶሎ ግደለኝ አለው። ዮናኤልም ከመኖር መሞትን አንተው ራስህ ከፈለግከው ጠጋ በል ብሎ በሰይፍ አንገቱን መታውና ገደለው ይባላል። ከዚህ በኋላ በሌላውም ወገን እርቁ ፈረሰና በአንደኛው ተራራ ጎሼን ከነጭፍራው፣ በሌላው ወገን ደግሞ ጌዴዎን የተባለ የፈላሾች አዝማች በየተራራዎቻቸው ላይ ሆነው ቁልቁል ካሉት ከንጉሱ ወታደሮች ጋር ለውጊያ እንደገና ተሰላለፉ። ጌዴዎንም ከታች ዙሪያውን የተራራው ስር ሁሉ በንጉሱ የጦር ሰራዊት መከበቡን ባየ ጊዜ ለጭፍሮቹ እንደዚህ አላቸው። ወገኖቼ ሆይ ስሙኝ። ጦር፣ ሰይፍ፣ ጠመንጃ በያዙ ወታደሮች ዙሪያችን ሁሉ ተከቧል። አሁን ተማርከን ለክርስቲያኖቹ ባሮች ከምንሆን ለእኛ መሞት ይሻለናል። የሮማው የባስባስኖስ ቄሳር ልጅ ጢጦስ ኢየሩሳሌምን በጦርነት ከቦ ባስጨነቀ ጊዜ አባቶቻችን እስራኤሎች በእፍረት ከመኖር በክብር መሞት ይሻላል ያሉትን አልሰማችሁንም? አላቸው። በዚህ ጊዜ ፈላሾች ሁሉ በንግግሩ ተቀስቅሰው ግማሾቹ በዚሁ በጌዲዮን የቀሩትም በጎሼን አዝማችነት ለጦርነት ተሰለፉ። ጎሼንም በበኩሌ ተማሪኬ በንጉሱ ፊት ከምቀርብ መሞትን እመርጣለሁ ሲል ቆረጠ። ከዚህ በኋላ ዋናው ጦርነት ተጀመረና ከንጉሱ የተላኩትም ወታደሮች እየተራራው ስር ሆነው ሽቅብ እየተኮሱ በጠመንጃ ሲገድሏቸው፣ እነሱም ከላይ ቁልቁል የናዳ ድንጋይ እየሰደዱ ብዙ ሰው ገደሉ። በዚህም አይነት ወደ ላይኛው ተራራ መውጣት ችግር ሆነ። ስለዚህ ንጉሱ ራሳቸው ሄደው በተራራው ስር በሚመች ስፍራ ላይ ከቱርኮች የተማረከውን መድፍ አስጠመዱና ሽቅብ አስተኩሰው ከፈላሾቹ መካከል ሰው ተመትቶ ሲወድቅ ፈላሾቹ የመድፍ ጥይት መሆኑን አላወቁም ነበርና መብረቅ ከሰማይ ወርዶ የመታቸው ስለመሰላቸው ደንግጠው ወዲያና ወዲህ ይባረሩ ጀመር ይባላል። በዚህን ጊዜ ደፋር የሆነው ንጉሥ ወታደር እየሮጠ ወደ ተራራው የተመቸው በእግሩ ያልተመቸው በገመድ ብልሃት እየተንጠላጠለ ወጣና ገሚሶቹን በጦር እየወጋ ገሚሶቹን በጠመንጃ እየተኮሰ ገደላቸው። ፈላሾቹን በጀግንነት ተዋግተው መሸነፋቸውን ባወቁ ጊዜ አንዳንዶቹ በገዛ ራሳቸው ገደል እየገቡ አለቁ ይባላል። በዚህ ጊዜ ዋናው አዝማች ጎሸን ከብዙ ሰዎቹ ጋር አልማረክም ሲል በፍቃዱ ገደል ተወርውሮ ሬሳው ታች በለን የተባለው ንጉሱ ጦር አለቃ ሰፈር ወድቆ ተገኘ። በለንም የጎሸንን ራስ አስቆርጦ ስለ ደስታ ለንጉሱ ላከላቸው። ጌዲዮን ግን አመለጠ ይባላል። ደግሞም እግዚአብሔር ቀድሞ እነ ኢያሱ እነ ሳኦል በሞዓባውያንና በአማሌቃውያን ላይ በዘመቱ ጊዜ በዚያ ሀገር ያለውን ትልቁንም ትንሹንም ወንዱንም ሴቱንም ከብቱንም ጨርሱ እንጂ አንድም ነፍስ አታስቀሩ ብሎ በነቢዩ በሳሙኤል አፍ አዞ እንደነበረ እንደዚሁ ከዚህ ቀደም ስማቸው የተጠራ አባ ንዋይ የሚባሉት መነኩሴ በዚህ ጦርነትና በተራራው ላይ ካሉት ፈላሾች ወንድም ሴትም ትልቅም ትንሽም የሚጠባ ልጅም ከብቱንም ሁሉ ሳትገድሉ እንዳትተው ብለው ገዝተዋል እየተባለ ብዙ ሰው አለቀ።
ነገር ግን ምንም እንኳን መነኩሴው ይህንን ትእዛዝ በግዝት ቢያዙ ቀድሞ የእግዚአብሔርን ትእዛዝ የእስራኤል ንጉሥ ሳኦል ሳይፈጽም እንደቀረ እንደዚሁም ወታደሮቹ በእጃቸው ያለውን ምርኮኛ ፈጽሞ አላጠፉም ነበርና ከማራኪዎቹ አንዱ ወታደር የማረካትን የፈላሻ ሴት በእጁ እንደያዘ በገደሉ አፋፍ አጠገብ ባለ መንገድ ላይ ሲያልፍ ሴትዮዋ ሳምሶን ነፍስየ ትጻእ ምስለ ኤሎፍላውያን፣ ነፍሴ ከኤሎፍላውያን ጋር ትውጣ እንዳለ እርሷም ነፍሴ አብራ ትውጣ ብላ ወደ ታች ጎትታው ከወታደሩ ጋር ገደል ገብተው ሞቱ ይባላል። ከሴትም ውስጥ እንደዚች ያለች ደፋር መገኘቷ ያስደንቃል። የፈላሾቹ ጦርነት በዚህ ተፈጸመ። ከዚህ በኋላ አፄ ሰርፀ ድንግል የፈላሾችን ሽፍትነት ደምስሰው ተመልሰው ጥቂት ጊዜ ካረፉ በኋላ ከዚህ ቀደም ሄደውበት ወደ ነበረው እናሪያ ወደሚባለው አገር ሁለተኛ ለመሄድ ዝግጅት ተደረገና ጉዞ ጀመሩ። ከጎንደርም በጎጃም በኩል አልፈው በወለጋና በሊሙ በጅማ በከምባታ እየተበታተነ በአንዳንድ ስፍራ የሸፈተውንና አገር የሚዘርፈውን ወስላታ ወታደር እየላኩ ከቀጡ በኋላ እናሪያ ገቡ። ከዚህም ቀደም ብሎ ባለፈው ጉዟቸው ጊዜ በመልካም የተቀበሏቸው ሴቤንሂ የሚባለው ባላባት ሞቶ ልጁ ባንደቾ ባላባትነቱን ይዞ ነበርና እርሱም እንደ አባቱ ከእርሱ ጋር ካሉት ሹማምንት ጋር ብዙ ሰንጋና ልዩ ልዩ ገጸ በረከት ይዞ መጥቶ ተገናኛቸው። ንጉሱም ባሉበት ጊዜ ወታደሩና ባላገሩ በፍቅር ይተዳደር ነበር እንጂ በዘረፋም በምንም አልተቀያየመም ይባላል። ከዚህ በኋላ ንጉሱ ፈቃደኞች መሆናቸውን ተመልክተው በሀገሩ ንጉሱን ተከትለው ሄደው የነበሩት ቀሳውስት የክርስትና ሃይማኖት ለባንደቾና ለሹማምንቱ ቢሰብኩላቸው ደስ ብሏቸው ተቀበሉ። ከዚህ በኋላ ንጉሱ ሰርጸ ድንግል ለባንደቾ የቀሩትንም መኳንንት ለቀሩት ባላባቶች የክርስትና አባት ሆነው ክርስትና ነሷቸውና ሁሉም ተጠምቀው ክርስቲያን ስለሆኑ ታላቅ ደስታ ሆነ። ባላባቱም ባንደቾ ስሙ ተለውጦ በሟቹ በንጉሱ ልጅ ስም የክርስትና ስሙ ዘማርያም ተባለ። የወርቅ መስቀልም ንጉሱ ራሳቸው በአንገቱ አሰሩለት። እንደዚሁም ከዚሁ ቀደም በባህር ነጋሽ ይስሐቅ መካከል ገብተው ሊያስታርቁ የነበሩት እቴ ወለቴ የሚባሉት የንጉሱ አክስት ለባንደቾ ሚስት የክርስትና እናት ሆነው አስጠመቋት። የቀረውንም ሕዝብ ለማጥመቅ ቄሶቹ አልበቃ ስላሉት ሕዝቡ ራሱ ወንዝ ውስጥ እየገባ በገዛ እጁ ተጠመቀ ይባላል። አፄ ሰርጸ ድንግልም በዚህ ሰሞን ትልቅ ግብር አድርገው ለባላባቶቹ ግብር ላይ ልዩ ልዩ ሽልማት ሲሰጡ ሰነበቱ። የዓመት ግብርም ሌላውም አገር ከሚገብረው ገሚስ እንዲገብሩ አደረጉላቸው። እንደዚሁም የቦሶ ባላባት ክርስትናን ተቀብሎ ንጉሱ አነሱትና ስሙን በተነሳበት ቀን ጊዮርጊስ ተባለ። ከዚህ በኋላ ንጉሱ በአገሩ ላይ እንዲያስተምሩ ብዙ ቀሳውስት ትተው ቤተ ክርስቲያንም ወደፊት እንዲሰራላቸው ተስፋ ሰጥተው ወደ በጌምድር ተመለሱ። በኋላም የቅዱስ ጊዮርጊስ ቤተ ክርስቲያን ተሰራላቸው። በዚህም ጊዜ እንደገና በደባርዋና በሐማሴን ወልደ ኤሱም የሚባለው የባሕረ ነጋሽነትን ማዕረግ ከቱርኮች ተቀብሎ የንጉሱን ሹማምንት አውኮ ነበረ። እርሱም በትግሬ ከንጉሱ የተሾመው ትግሬ መኮንን ዳህራቆት የተባለውን ለመውጋት ያባርረው ነበር። ነገር ግን ወልደ ኤሱም በዚያው በኤርትራ ካሉት ቱርኮች ጋር ተስማምቶ አስቸገረ። እንዲያውም ከቱርኮች ጋር ሆኖ ከንጉሱ ሹማምንቶች ጋር ተዋግቶ አሸንፎ ነበርና ንጉሱ ከእናሪያ እንደተመለሱ ቀጥሎ ያለው መልእክት ከትግሬ ደረሳቸው። ቱርኮች ከምሽጋቸው ከአርቂቆ ከደሆኖ ወጥተው ደባርዋን ያዙ። ከዚያም አልፎ ከአዝማች ዳህራቆት ከሐማሴን ከንቲባ ከአቃጸን ሰራዌ ጋር ጦርነት አድርገው ቱርኮች አሸነፉ። በጦርነቱም መኳንንትና ወታደር አለቀብን። ከዚህ በኋላ አፄ ሰርጸ ድንግል ምታ ነጋሪት ክተት ሰራዊት ብለው የጨዋ የቁርባን የባለሟል ወታደር ሁሉ እንዲሰበሰብ፣ ሳይሰበሰብ የቀረ ቤቱና ንብረቱ ይወረሳል ሲሉ አዋጅ ነገሩ። በአዋጁ መሰረት ሰራዊቱ ከተሰበሰበ በኋላ ሰራዊታቸውን ይዘው ወደ ሽሬ ሄዱ። ለግንባር ቀደሙም ጦር የበላይ አዛዥ የአክሱሙን ንቡረ እድ ቶማስን አደረጓቸው። ከእርሳቸውም ጋር ወሰኖ መሐመድ የክርስትና ስሙ ወልደ ክርስቶስ የሚባለው በውስጡ የሚታዘዘውን የጋላ ጦር ይዞ አብሮ እንዲዘምት አደረጉ። ቱርኮችም እስከ መረብ ድረስ መጥተው ነበርና ጥቂት እንደተዋጉ የማይችሉ ሆነው በቀድሞ ጦርነት የማረኩትን መሳሪያ ዕቃ ይዘው ሲመለሱ ዕቁበ ሚካኤል የሚባለው ወጣት ከጥቂቶች ወታደሮች ጋር በጫካ ደፍጦ ብዙ ሰው ጨረሰባቸው። የማረኩትንም አስመለሳቸው። ንጉሱም በዚህ ስራው ደስ ስለሰኙ ባሕረ ነጋሽ ብለው ሾሙት። በራስ ላይ የሚደረግ ወርቅ ወይም የራስ ወርቅ ከሽልማት ጋር ላኩለት።
አጼ ሰርጸ ድንግልም ቱርኮች ከኤርትራ ግዛት ካልጠፉ ኢትዮጵያ ሰላም አለማግኘቷን ተረድተው እስከ ባህር ጠረፍ ድረስ በ1581 ዓ.ም ሄደው ተዋጓቸው። በዚህ ጊዜ ከወዲህ ንጉሱ የብሱ ጠረፍ ላይ፣ ከወዲያ ቱርኮች ባህሩ ላይ መርከብ ውስጥ ሆነው በሩቅ እየተያዩ ይታኮሱ ነበር ይባላል። በየብስም የነበሩትን ቱርኮች ድል አድርገው ከማረኳቸው በኋላ እጅና እግራቸውን ቆረጧቸው። አዛዣቸውም ቆስሎ ነበር፣ ነገር ግን አልተማረከም። ንጉሱም አስቀድሞ እንደመደቡት ሐሳባቸው ቱርኮቹን በፍጹም ከኢትዮጵያ ጠረፍ ለማጥፋት ነበር። ዳሩ ግን ቱርኮች ከወዲህ ሲሸነፉ በአርቂቆ ምሽግ እየገቡ ይዋጉ ነበር። ከዚያም ሲሸነፉ በመርከብና በጀልባ እየሸሹ ከአርቂቆ ባሻገር ወዳለው ዳህላቅ ወደሚባለው ደሴት እየገቡ አስቸገሩ። የኢትዮጵያ ወታደር ብዙ ጊዜ በጠረፉ ሆኖ እንዳይጠባበቅ አገሩ እህል የማያበቅል በረሃ በመሆኑ ከለምለሙ አገር ስንቅ እንዳይመጣለት እንደ ዛሬ ማመላለሻ ብልሃት ስላልነበረ የታሰበው ፍጻሜ ለማድረስ አልቻለም። እንኳን እዚያው ጠረፍ ነዋሪ ሆኖ ለመቀመጥ በዚሁ ሰሞን እንኳን ወታደሩ ስንቁ አልቆበት ከጠረፉ ሲመለስ በጣም ተርቦ ነበርና የባላገሩን እህልና ከብት እየዘረፈ ይበላ ጀመር። ባላገሩም ተሰብስቦ ለንጉሱ ቢያመለክት ንጉሱም ወታደሩ የሰነበተበትን ችግር ገልጸው በረሃብ ምክንያት ነውና ችላ በሉት፣ ያውስ ቢሆን ጠላቶቻችሁ ቱርኮች ከሚዘርፏችሁ ወንድሞቻችሁ ቢዘርፏችሁ አይሻልምን? አሏቸው። እነሱም ይህን ንግግር በሰሙ ጊዜ ንጉሱን ተገንዝበው ወደየቤታቸው ተመለሱ ይባላል። አጼ ሰርጸ ድንግል ቱርኮችን ከጠረፍ ካባረሩ በኋላ እንደ ባሕረ ነጋሽ ይስሐቅ የከዳውና ከቱርኮች ወገን የባሕረ ነጋሽነትን ማዕረግ ያገኘው ይኸው ወደ ኤሱም መጀመሪያ አልሸፈትኩምና ታሪቄ እንድገባ ምሕረት ያድርጉልኝ ብሎ ልዩ ልዩ ገጸ በረከት ለንጉሱና ለሰራዊቱም መብልና መጠጥ ለከብቱም ሳርና እህል ልኮ ነበረ። በኋላ ደግሞ ሲመቸው አዘንግቶ ከሰፈሩ ሸሽቶ አመለጠ። ማምለጡንም ንጉሱ በሰሙ ጊዜ ተናደዱ። ላይ ስሙ የተጠራው ዕቁበ ሚካኤል በዚህ ጊዜ በንጉሱ አጠገብ ነበርና እኔ አባሬ እወጋዋለሁ ብሎ ጭፍራ አስከትሎ ወልደ ኤሱምን ለማባረር ሄደ። የሐማሴን ገዢ ከንቲባ ገብረ ክርስቶስም አብሮ ከዕቁበ ሚካኤል ጋር ተጨምሮ ሄደ። በዚህን አይነት ዕቁበ ሚካኤል ሲያባርር ወልደ ኤሱም ሲበር በመጨረሻ አባራሪው እንደደረሰበት ባወቀ ጊዜ ወልደ ኤሱም ሽሽቱን ትቶ ጋሻና ጦሩን ይዞ ከዕቁበ ሚካኤል ጋር ጦርነት ገጥመው ተደባደቡ። በመጨረሻም ዕቁበ ሚካኤል ወልደ ኤሱምን አሸንፎ ገደለው። ከገደለውም በኋላ ራሱን ቆረጠው። የዚህንም ደስታ ለንጉሱ መልእክተኛና ደብዳቤ አስቀድሞ በኋላም ራሱ የተቆረጠውን ጭንቅላት አስይዞ በወታደሩ ታጅቦ ወደ ንጉሱ ሄደ። በደረሰም ጊዜ ንጉሱ ነጋሪትና መለከት እያስነፉ በክብር ተቀበሉት። ንጉሱም ባሕረ ነጋሽ ዕቁበ ሚካኤል በስጋ ባልወልደውም የመንፈስ ቅዱስ ልጄ ነውና ከእንግዲህ ወዲህ ባሕረ ነጋሽ መባሉ ቀርቶ ወልደ ንጉሥ በሉት ብለው አዋጅ ነገሩ። የወርቅ ሽልማትም ኒሻን ማለት ነው በአንገቱ አጠለቁለት። ከዚህ ጊዜ ጀምሮ መላው ሐማሴንና ጠረፉ በአፄ ሰርጸ ድንግል እጅ ሆነ። ቢሆንም ከዚያ ጊዜ ጀምሮ እስከ ደጃች ውቤ ምስፍና ድረስ የምጽዋ ጠረፍ ነገስታቱ ሲበረቱ በነገስታቱ እጅ፣ የነገስታቱ ኃይል ሲቀንስ በቱርኮች እየገባ ቆየ። ምናልባት ያን ጊዜ በአፄ ሰርጸ ድንግል የሚመራው መንግስት ከዚህ ድል በኋላ መርከብ በማምጣት እንኳ ባህሩን ተሻግሮ ከዳህላክ ደሴት ቱርኮችን ለማባረር ባይችል ደባሯና ምጽዋ አርቂቆም ላይ ነዋሪ ሰራዊት አስቀምጦ የባህሩን ዳርዳር በጥብቅ ቢያስጠብቅ ኑሮ ቱርኮች በደሴቱ ብዙ ዘመን መቀመጥ ጥቅም አያገኙም ነበርና በፍጹም ምጽዋን መልሰው ለመያዝ መቸገራቸው አይቀርም ነበር። ይህም ሲሆን እነሱና ተከታዮቻቸው ግብጾች ከዚያ ጊዜ ጀምሮ እስከ ጣሊያን መግባት ድረስ መቆየት እንዲሁም ኢጣሊያ በእንግሊዝ ረዳትነት ከቱርኮችና ከግብጾች ወስዶ ኢትዮጵያን ለመውጋት አይችልም ነበር። ዳሩ ግን በአንድ ወገን ይህ በየጊዜው የምንመለከተው በኢትዮጵያ ውስጥ የሚቀሰቀሰው ውስጣዊ ጦርነት፣ በአንድ ወገን ደግሞ ቀጥለው የነገሱት እነ ያዕቆብ እነ ዘድንግል ከሰርጸ ድንግል ደካማ ሆነው መገኘታቸው፣ በሌላ ወገን ደግሞ ዓለምን ያስቸገረው የቱርክን መንግስት በዚያን ጊዜው ኃይል አጥብቆ መቃወም ስለሚያዳግት በምጽዋና በአርቂቆም ነዋሪ ወታደር ለማስቀመጥ ከዚህ ቀደም እንደተባለው የዚያን ጊዜ ኑሮና የምግቡ ነገር ስለሚያስቸግር ላይ የተመኘነው ይፈጸም ዘንድ ለዚያ ጊዜ ማስቸገሩ የታወቀ ነው። ምዕራፍ 23። አፄ ሰርጸ ድንግል በዘመናቸው ስለሰሩትና ስለ ዕረፍታቸው።
አፄ ሰርፀ ድንግል 34 ዓመት በሚሆነው ዘመነ መንግስታቸው ሁለት ጊዜ ወደ ምጥዋና ወደ ደባሩአ ጠረፍ ሄደው ከቱርኮች እየተዋጉ የኢትዮጵያን የጠረፍ ግዛት ለማስፋፋት፣ ሁለት ጊዜም ወደ እናሪያ ተጉዘው በግራኝ ጊዜ የተከፋፈለው አገር ከመንግስቱ እንዲተባበር፣ በዚህም አገርና በዙሪያው የክርስትና ሃይማኖት እንዲዘረጋ በመጣር የቀረውም አገር ሁሉ በአንድ በኢትዮጵያ መንግስት ውስጥ ተባብሮ እንዲተዳደር በጦርነትም በዘዴም ከላስቶችም ከፈላሾችም ከጋፋቶችም ከሌሎችም ከሐረርጌ ወላስሞችም ጋር ያደረጉትን ትግል ከብዙ በጥቂቱ ተመልክተናል። ይልቁንም የቱርክን ግዛት በጊዜያቸው ከኢትዮጵያ ጠረፍ ማጥፋታቸው በቀላል የሚገመት አይደለም። በዘመናቸው ከቀድሞ ሲያያዝ የመጣው ፍትሐ ነገሥትና መዝሙረ ክርስቶስ፣ መጽሐፈ ጠቢባን፣ የዮሐንስ መደብር፣ የኒቅያ ኤጲስቆጶስ መጽሐፍ በግዕዝ ተጻፈ። በአፄ ገላውዲዮስ ጊዜ የተጀመረውም የድጓ ምልክት በእርሳቸው ዘመን ተፈጸመ ይባላል። ኢትዮጵያም ኃይለኛ መንግስት እንድትሆን፣ ሕዝቡም በእጅ ጥበብ ሥራ እንዲሰለጥን የጠመንጃና የመድፍ የብረታ ብረት ሥራ የሚያስተምሩልኝ ይላኩልኝ ብለው ከፖርቱጋል መንግስት ውድቀት በኋላ ለተነሳው ለስፓኝ ንጉሥ ለፊልጶስ ሁለተኛ ደብዳቤ ልከው ነበር ይባላል። ዳሩ ግን ሐሳባቸውን ሳይፈጽሙት ሞት ቀደማቸው። የውጭ ሀገር ጸሐፊዎች ተዋጊም የዲፕሎማቲክ ሰው ነው እያሉ ጽፈውላቸዋል። የሀገራችን ታሪከ ነገሥት በበኩሉ በአምላኩ እንጂ በኃይሉና በእውቀቱ የማይመካ ምግባርና ሃይማኖትን አዘውታሪ ጻድቅ ሲያደርጋቸው ደግሞ በጉብዝና ረገድ ጀግንነታቸውን፣ ድፍረታቸውን እያጋነን ይጽፍላቸዋል። ቢሆንም አፄ ሰርፀ ድንግል እንደ ሹመት አባቶቻቸው እንደነ አፄ ካሌብ እንደነ አፄ ዘርዓ ያዕቆብ በጦርነትም በዘዴም በበጎ ተግባርም ስመጥር መሆናቸው የታወቀ ነው። ነገር ግን ደግሞ ሰው ሕይወት ላይ ጣልቃ እየገባ የሚታየው ጉድለትና ኃጢአት በእርሳቸውም ላይ በፍጹም አይታይም ብሎ በደፈናው ሥጋ የለበሰውን ሰው ማመስገንና ማድነቅ የፍጡርን ባህሪ በፍጹም እንዳለማወቅ ይቆጠራል። የሆነ ሆኖ 34 ዓመት ኢትዮጵያን ከገዙ በኋላ ከእናሪያ መልስ በዳሞት የሸፈቱትን ሰዎች ሲያባርሩ ከዘጌ ባህር እንደ ግማሾቹ ከግቤ ወንዝ መነኮሳት አይብሉ ያስፈራዎታል ብለው የመከሯቸውን አሳ ስለበሉ በዚሁ የተቅማጥ በሽታ አድሮባቸው እንሶስሊት ከሚባለው የውሃ ዳር ታመው ሕመማቸው በጸና ጊዜ አሽከሮቻቸው ሸት ወደ ተባለው ስፍራ ወሰዷቸውና በዚያው ሳሉ ሕመማቸው በረታና በተወለዱ በ46 ዓመታቸው ከ1556 እስከ 1590 ዓ.ም ገዝተው ሞቱ። በሞቱም ጊዜ አሽከሮቻቸው ራማ ደሴት ወስደው በሐዘንና በለቅሶ ቀበሯቸው። እርሳቸውም ከባለቤታቸው ከእቴጌ ማርያም ስና አመተ ሚካኤል፣ ቅሉሳዊት፣ ወለተ ጊዮርጊስ የሚባሉ ሶስት ሴቶች ልጆች ነበሯቸው። ከሌሎች ቁባቶቻቸው ደግሞ ሟቹ ዘማርያም ያዕቆብን ወልደዋል። የአፄ ሰርፀ ድንግል ታሪክ በብራና በወረቀት በአማርኛ በግዕዝ ከሞላ ጎደል እነ ወልደ ሃይማኖት ሌሎችም የጻፉት በጎንደር በሌላውም አውራጃ በየአድባራቱና በየገዳማቱ የተቀመጠውን እነ አሮን ዳባዲ፣ እነ ማሪዩስ ሳይነአኖ፣ እነ ፒ ፖኤዝ በፍራንኮፎር ወይም በጀርመን በኦክስፎርድ እንግሊዝ ሀገር አስቀምጠውታል። ከዚያም ግዕዙን ራሱን ያሳተሙ ወይም በቋንቋቸው እያስፋፉ የጻፉ አሉ። ከዚሁ ቤተ መጻሕፍት ከየክፍሉ አጠራቅመው ከቀጥተኛው ከወልደ ሃይማኖት ከብራናው ጽሑፍ ኮንቲ ሮሲኒ የሚባሉት የጣሊያን ሊቅ ወደ ፈረንሳዊ ተርጉመው Historia Regis ሰርፀ ድንግል መላክ ሰገድ በሚል አርዕስት ከኢኛሲዮ ጉዊዲ የሌሎች ሕዝቦች ታሪክ ጋር በማተሚያ አሳትመው አውጥተውታል። ምዕራፍ 24 ስለ አቤቶ ያዕቆብ መንግስትና ስለ መታሰራቸው። አፄ ሰርፀ ድንግል በሞቱ ጊዜ በመንግስታቸው የሚከተል ከደንበኛ ሚስታቸው ከእቴጌ ማርያም ስና ወንድ ልጅ አልነበራቸውም። ነገር ግን እመቤት ሐረጎ ወይም ሐረጓ ከሚባሉ ቁባታቸው ከሰሜን ሴት ያዕቆብን ወልደው ነበረ።
አቤቶ ያዕቆብ የእቴጌ ማርያም ስና ልጅ ናቸው የሚሉም አሉ። ስለዚህ እቴጌ ማርያም ስና የልጆቻቸው ባሎች ራስ አትናሲዮስ የቤጌምድር ገዥ፣ ራስ ክፍለ ዋህድ የትግሬ ገዥ መክረው የ7ቱን ዓመት ወጣት ያዕቆብን በራስ አትናቴዎስ ሞግዚትነት አነገሷቸው። ዙፋንን የሚቀናቀኑት ዘድንግል የሚባሉትን የአፄ ሚናስን የልጅ ልጅ አስረው ከጣና ደሴት አጠገብ ሐይቅ ወስደው አሰሯቸው። ታላላቆቹ መኳንንት ዘድንግልን አስረው ያዕቆብን ማንገሳቸው ዘድንግል የነገሰ እንደሆነ በዕድሜ ሙሉና አዋቂ ስለሆነ ስልጣኑን በሙሉ ይዞ አያስገዛንም። ያዕቆብ ግን ሕፃን ስለሆነ ለስሙ እርሱን አንግሰን እኛ በሙሉ ስልጣን እየሾምን እየሻርን ለመግዛት እንደ ልባችን እንችላለን ብለው ነው ይባላል። እንደዚሁም የአፄ ልብነ ድንግልን ልጅ የአቤቶ ያዕቆብን የልጅ ልጅ የአቤቶ ወይም የገራም ፋሲልን ልጅ ሱሲኒዮስን ይፈሩት ነበርና ይዘው ለማሰር ሲያስቡ ሱሲኒዮስ ከቤገምድር አምልጦ ወደ ደቡብ ወደ ሌሎች ሕዝቦች አገር ሸሽተው ተቀመጡ። ሱሲኒዮስና ዘድንግል በአፄ ሰርጸ ድንግል ቤት አብረው ስላደጉ በጣም ይዋደዱ ነበር ይባላል። እነዚህ መንግስትን የሚቀናቀኑት አንደኛው ከሸሸና ሁለተኛውም ከታሰረ በኋላ ዙፋኑን ለስሙ ለያዕቆብ ሰጥተው እቴጌ ማርያም ስና፣ ራስ ክፍለ ዋህድ፣ ራስ አትናሲዮስ፣ ደጃዝማች ዘስላስ ወይም ደጃዝማች ዘሶ አገሩን ተከፋፍለው በሙሉ ስልጣን ይገዙ ጀመር። በኋላ ግን ንጉሱ ያዕቆብ የንጉስነት ስልጣናቸው በሰው እጅ ሆኖ መኖር ለሕሊናቸው ደስ ስላላቸው እነዚህን ገዢዎች በቤታቸው አድርገው እንደ አባቶቻቸው በሙሉ ስልጣን ለመግዛት የሚችሉበትን መንገድ ማዘጋጀትና በቀጥታ ሹም ሽርም ማድረግ ጀመሩ። በመጀመሪያ ደጃች ዘስላስን ላዩን በግዛት አስመስለው ውስጡን በግዞት አድርገው ወደ አገራቸው ወደ እናሪያ ላኳቸው። በዚህ ጊዜ ገዢዎቹን ራስ አትናሲዮስ እንደዚህ ያለው ዕጣ በተራችን ለእኛም ሳይደርሰን አይቀርም ብለው በንጉሱ ላይ ተነሱባቸው። ወዲያውም የንጉሥ ሕፃን ነውና ለንጉስነት አይበቃም፣ እንዲያውም አብዷል ብለው በገሃድ እየተናገሩ ሕዝቡንም በአድማ አስነሱባቸው። አድማውን መበርከቱን ባዩ ጊዜ ያዕቆብ መኳንንቱን ይዘው እንዳያስሯቸው ፈርተው ከዚያ ሸሽተው ወደ እናታቸው አገር ወደ ሰሜን ተራራ ለመቀመጥ ሲሄዱ ከመንገድ ተያዙና በግዞት ወደ እናሪያ ተላኩ። የአፄ ሱስንዮስ ዘመነ መንግስት ምዕራፍ 26። ስለ አፄ ሱስንዮስ። የአፄ ሱስንዮስና የእቴጌ ማርያም ስና እርቅ፣ የቤተ ክህነት ቅያሜ። ገራም ፋሲል የአፄ ልብነ ድንግል የልጅ ልጅ የአቤቶ ያዕቆብ ልጅ ናቸው። ወደ ወንድሜ ወደ አፄ ሰርጸ ድንግል ልሂድ ብለው ከሸዋ ተነስተው ጎንደር ሄደው በአፄ ሰርጸ ድንግል ቤት ተቀመጡ። ገራም መባላቸውም ውስጡን ብልህ ሆነው ሳለ በአነጋገራቸው ሞኝና ባላገር ስለሚመስሉ ነው ይባላል። የሀገራችን ታሪክ እንደሚተርከው ገራም ፋሲል ከዕለታት አንድ ቀን ለእቴጌ ማርያም ስና ኮሶ ተጣባኝ ብለው ቢነግሯቸው እቴጌም ምንስ ሞኝ ቢሆን የነጋሲ ልጅ አይደለምን? በገረድ እጅ አይጠጣም ብለው ሐመልማላዊት የሚባሉ የጨዋ ልጅ በእልፍኛቸው ተጠብቀው የሚኖሩ ስለነበሩ ፋሲልን ኮሶ አጠጪው አሏቸው። ሐመልማላዊትም እሺ ብለው ከሚቀመጡበት እልፍኝ ወስደው አጠጧቸው። ከዚህ በኋላ ገራም ፋሲል የጎልማሳነታቸው ጊዜ ደርሶ ስለነበረ ተገናኟቸውና በዚሁ ግንኙነት ሱስንዮስ ተጸነሱ። ከ3 ወር በኋላ የጽንስ መልክ ይታወቃልና እቴጌ ማርያም ስና አንቺ ሐመልማላዊት የጽንስ መልክ አየሁብሽ፣ ነገሩ ምንድን ነው ብለው ቢጠይቋቸው እቴጌ እኔ የምኖር ከእርሶ እልፍኝ ነው፣ ትንኝ ሆኖ ገባና አሏቸው። እቴጌይቱም በእስቲ ጊዜ ይግለጠው ብለው ዝም አሉ። ከ6 ወር በኋላ ጽንሱ እየገፋ ሄደ። እቴጌም ትንኝ ሆኖ ገባ አላልሽኝም ነበርን? እውነቱን ንገሪኝ፣ አለበለዚያ አስገርፍሻለሁ ቢሏቸው እሳቸውም ከገራም ፋሲል መጸነሳቸውን ገለጹ። እቴጌም ከቤቶ የሚወለድ ልጅ መንግስቶን ይወርሳል የሚል ንግር ይሰሙ ነበርና ፋሲል ሞኝ መስሎ መጥቶ የኔን መንግስት ሊያፈርስ ነውን? ፋሲልን ቶሎ ፈልጉ ቢሉ ፋሲል አስቀድሞ ነገሩን ሰምተው ነበርና ከዚያ ሸሽተው ወደ አያታቸው ወደ እቴጌ ሰብለ ወንጌል አገር ወደ ጎጃም ተሻገሩ።
ከዚህ በኋላ እቴጌ ማርያም ስና ወይዘሮ ሐመልማላዊትን ሆዷን እሿት ብለው የጤፍ ገለባ ሙቅ ውሃ እያስነከሩ ሆዳቸውን አሳሿቸው። ምክንያቱም ሱስንዮስ እውር ሆነው እንዲወለዱ ነው ይባላል። ሐመልማላዊትም ወደ ዘመዶቻቸው ጎጃም ተላልከው ኖሮ ከጎጃም ወገኖቻቸው መጥተው ሰርቀው ግንደበረት ወስደው አስቀመጧቸው። በዚያ ሱስንዮስ ቢወለዱ እውር ይሆናሉ የተባሉት ዓይናቸው የአጥቢያ ኮከብ መስሎ ተወለዱ። ካደጉም በኋላ ባለፈው ምዕራፍ እንደተጻፈው ዘድንግልን አሸንፈው በነገሱ ጊዜ የዓይናቸውን ማማር ለማስደነቅ በዘመኑ የነበረ ባለቅኔ እንዲህ ሲል ተቀኘ ይባላል። ምስለ ሰብአ ሮሜ ወጽርዕ ለእመ ነበርከ እመ አምላኩ በኮከብ ዓይነከ። ትርጓሜ የጽርዕና የሮም ሰዎች በወንጌል ሳያምኑ በኮከብ ያመልኩ ስለነበረ ሱስንዮስ ከእነሱ ጋር ያን ጊዜ ብትኖር ኖሮ ዓይንህ ኮከብ መስሏቸው ባመለኩበት ነበር ማለት ነው። ወደ ቀድሞ ታሪክ እንመለስ። ሱስንዮስ ባለፈው እንደተባለው ካደጉ በኋላ በመጨረሻ ደጃች ዘስላሴን አፄ ያዕቆብን ወግተው አሸንፈው ወዲያው ሳይውል ሳያድር ጎጃም ቀራንዮ መድኃኔዓለም ቤተ ክርስቲያን ስልጣን ሰገድ ተብለው ነገሱ። የነገሱበት ዘመን የብላቴን ጌታ ህሩይ ዋዜማ 1595 ያደርገዋል። የውጭ አገር ጸሐፊዎች ደግሞ እንደ አገራቸው አቆጣጠር 1607 ያደርጎታል። ይኸውም ሲሆን 1600 ወይም 1599 መሆኑ ነው። ነገር ግን ከአፄ ልብነ ድንግል የእረፍት ዘመን ከ1533 ላይ የገላውዲዮስን 19፣ የሚናስን 4፣ የሰርጸ ድንግልን 34፣ የያዕቆብን ከዘድንግል ጋር 7 ወይም 8 የጨመርን እንደሆነ የሱስንዮስ ንግስ 1597 ወይም 98 ዓመተ ምህረት ይሆናል። አፄ ሱስንዮስም ከደብረ ታቦር ጋር 20 የሚሆን ከተማ ቆርቁረዋል ይባላል። ዋናው ከተማቸው ግን ደንቀዝ አደረጉ። የደንገዝ ቦታ ዙሪያው እንደ አምባ ገደልነት ያለው ላዩ ሜዳ ለአገሩ ሁሉ አማካይ ነው። ሱስንዮስም በሱ ላይ ረዥም ግንብ አሰርተው ከግንቡ ላይ በመነጥር ሲመለከቱ ወደ ሰሜን ትግሬ፣ ወደ ደቡብ ጎጃም፣ ወደ ምዕራብ የመተማ አፋፍ ጭልጋ ይታያል። አፄ ሱስንዮስ እንደነገሱ ጠበኛቸው ወደ ነበሩት ወደ እቴጌ ማርያም ስምና ወደ አፄ ሰርጸ ድንግል ባለቤት ሄደው ባለፈው ጥፋት ምሕረት ያደርጉልኝና ከልቦ ይታረቁኝ ብለው ለመኗቸው። እቴጌይቱም ከያዕቆብ ተዋግተህ መግደልህና መንግስቱንም መያዝህ የእግዚአብሔር ፈቃድ ሆኖ ነው። አንተስ ቢሆን ከነ ያዕቆብ ከነዘድንግል ጋር በቤቴ ያደግክ ልጅ አይደለህምን? አሁንም ምሬሃለሁ። ነገር ግን አንተም የያዕቆብን መኳንንቶች በቂም እንዳታጉላላቸው፣ ከማዕረጋቸውም እንዳታዋርዳቸው፣ ርስታቸውንም እንዳትነቅላቸው፣ እኔም በሞትኩ ጊዜ በደከምኩበት ገንዘቤን በጨረስኩበት በማኅደረ ማርያም ቤተ ክርስቲያን እንድታስቀብረኝ ቃል ግባልኝ አሏቸው። አፄ ሱስንዮስም ይህንን ያሉኝን ሁሉ እፈጽማለሁ ሲሉ ቃል ገቡላቸው። እቴጌይቱም ከልቤ ምሬሃለሁ፣ መንግሥትህንም ከልጅ ልጆች አያውጣው ብለው መረቋቸውና ተራረቁ። እንደዚሁም በእቴጌይቱ አማካይነት የጌታቸው ሞት ጸጸቱ ያልበረደላቸው የአፄ ያዕቆብ ሹማምንቶች እየታረቁ ገቡላቸውና በማዕረግ አስቀመጧቸው። ከፍ ከፍ ያለውን ሹመትና ማዕረግ ግን ለወንድሞቻቸው ለመልክዓ ክርስቶስ፣ ለአፈ ክርስቶስ፣ ለሳህለ ክርስቶስ፣ ለየማነ ክርስቶስ አደላድለው ሰጡ። ነገር ግን የኢትዮጵያ ጳጳስ የነበሩት አቡነ ጴጥሮስ አፄ ሱስንዮስና አፄ ያዕቆብ በተዋጉበት ቀን አቡኑ በአፄ ሱስንዮስ ወታደር እጅ ስለሞቱ የቤተ ክህነት ወገን በዚሁ ቂም አድርጎ ነበርና በመንገሳቸው ደስ አላለው። ይሁን እንጂ ንጉሡ የብዙ ሰራዊት ጌታ በመሆናቸው በዚህም ላይ ከእቴጌና ከመኳንንቱ ስለተስማሙ ውስጥ ውስጡን አላዊ ንጉሥ እያለ ከማማት በስተቀር ለጊዜው ጎዳቸው ነገር የለም። ጋሎቹም አስቀድሞ በደስታቸው ጊዜ በኋላም ከአፄ ያዕቆብ በተዋጉ ጊዜ በጦርነትም በምክርም እየረዱ ደስ አሰኝቷቸው ነበርና ተከትለው ከመጡት በቀር ሌሎችንም ከሸዋና ከወለጋ ከግንደበረት በጥሪ እያስመጡ በዳሞት፣ በጎጃም፣ በአገው ምድር በመተከልና በባንጃ ርስተ ጉልት እየተከሉ አሰማሯቸው።
አፄ ገላውዲዮስ የተከሉትን የመካነ ሰማዕታት ቅዱስ ገላውዲዮስንና እቴጌ ስሉሳይላ የተከሉትን የማህደረ ማርያምን ቤተ ክርስቲያን ቅፈፍ ወይም ርስተ ጉልት ሳይቀር ሲሴውን እየተዉ ሁለት እጁን እየወሰዱ ለጋሎቹ ሰጧቸው ይባላል። በዚህም ሙሉ የቤተ ክህነት ሰዎች ቅያሜ እየበረከተ ሄደ። በሌላው የክርስቲያን ሀገርና ሕዝቡ ቤተ ክህነትን በሚያከብርበት መንግስት እንደሚደረገው በኢትዮጵያም ዙፋን ላይ ተቀምጦ እንደ ልብ ለመግዛት የቤተ ክህነት ድጋፍ ቀላል አይደለም። ስለዚህ አፄ ሱስንዮስ በቤተ ክህነቱ በኩል እንደተጠሉ ያውቁ ነበር። ሕዝቡም በቤተ ክህነቱ ስብከት ወይም ፕሮፓጋንድ እንደሚነሳባቸው ተጠራጠሩ። በአንድ ወገንም ከሰሜን ቱርኮች በአፄ ሰርጸ ድንግል ጊዜ ተዋግተው ኃይላቸው ደክሞ የነበሩት እንደገና መንግስት በተለዋወጠ ጊዜ በሀገር ውስጥ የሚደረገው ጦርነት አግዟቸው እንደገና መልሰው ቀድመው ይዘውት የነበረውን ስለያዙ እነሱንም ወቅቶ ለመመለስ ቤተ ክህነቱና ሕዝቡ ላበረከተላቸው ወይም ከውጭ መንግስታት የበቃ እርዳታ እንደ አፄ ገላውዴዎስ ካላገኙ የማይቻል መሆኑን አመዛዘኑ። ስለዚህ ከቤተ ክህነቱ ጋር ያላቸው ቅያሜ እየባሰ በሄደ ጊዜ በአጠገባቸው ያሉትን ሚስዮኖችና የውጭ ሀገር ሰዎች ባለሟል አደረጓቸው። ለካቶሊክ ሚስዮኖችም የራሳቸውን ቤተ ክርስቲያን የሚተክሉበትና የሚተዳደሩበት ሰፊ መሬት ከደንቢያ ሰጧቸው። ፖኤዝ የሚባለውን የካቶሊኮችን አለቃ ከፍሬሞና ወደ ደንቀዝ አስመጥተው በአጠገባቸው አስቀመጡት። ደንበኛ ስርዓተ ንግሳቸውን ለማክበር አክሱም ጽዮን በብዙ መኳንንትና ቀሳውስት ታጅበው በሄዱ ጊዜ ፖኤዝንም ስለ ፍቅሩ ይዘውት ሄደው ነበር። እርሱም በዚያው በጎንደር ተምሮ አማርኛ እና ግዕዝ ያውቅ ነበረ ይባላል። ከዚያ እንደተመለሱ በ1600 ዓመተ ምህረት ለስፓኝና ለፖርቱጋል ንጉሥ ለዶን ፊልጶስና ለሮማው ሊቀ ጳጳስ ለጳውሎስ አምስተኛ ደብዳቤ አዘጋጅተው በዚሁ በፖኤዝ እጅ ላኩ። በዚሁ ደብዳቤ ውስጥ የዝምድናና የወታደር ጥየቃ ሲኖርበት እንደዚሁም በሮማ የካቶሊካዊት ቤተ ክርስቲያን እንተዳደራለን የሚል ጽሕፈት ነበረበት ይባላል። አሁን ግን ለጊዜው ይህን ወደ ጎን አድርገን የኢትዮጵያ ነገስታት የፖርቱጋልን መንግስት ትተው ፊትም አፄ ልብነ ድንግል አሁንም አፄ ሱስንዮስ ከስፓኝ ንጉሥ ጋር የተላላኩበትን ምክንያት ለመግለጽ እንዲረዳን ስለ ስፓኝ መንግስት በአጭሩ እንጠቅሳለን። ምዕራፍ 27 ስለ ስፓኝ መንግስት ገናናነት ባጭሩ። በ16ኛው መቶ ዓመተ ምህረት ላይ ያለውን የስፓኝን መንግስት ገናናነት ከመጥቀስ በፊት ስላለፈ ታሪኩ ባጭሩ እንጽፋለን። ዛሬ ስፓኝ በሚባለው መንግስት ውስጥ ቀድሞ የነበሩት ሰዎች ኢበር ይባሉ ነበር። ይኸውም ጥንት በኤስያ ውስጥ በካውካዝ ደቡብ ይገኝ የነበረ የአንድ አገር ስም ነው። በዚህ ሀገር ከክርስቶስ ልደት በፊት ፊንቃውያን በኋላም ግሪኮች ገብተው ተመስርተውበት እያንዳንዳቸው የነበራቸውን ስልጣኔ ትተውላቸዋል። እንደዚሁም በስመጥሩ በአኒባልና በአባቱ በአሚልካር ባርካ ጊዜ ካርታዦች ከአፍሪካ ሰሜን ተሻግረው ይዘውት ነበረ። ነገር ግን ሮማውያን ከካርታዦች ጋር በአፍሪካና በሲሲል ግዛት ሁሉ ይዋጉ በነበረና አፍሪካዊው ሺፒዮን አኒባልን ባሸነፈው ጊዜ ካርታዦች በፍጹም እስፓኝን ለቀው የስፓኝ ግዛት ወደ ሮማውያን ዞረ። የሮም ግዛት ሁለት ከተከፈለ በኋላ እስፓኝም በምዕራቡ የሮማ ግዛት ውስጥ ይተዳደር ነበር። ከዚህ በኋላ ባንዳል፣ አሌን፣ ስቬብ፣ ዊዝጎት የሚባሉ ነገዶች በየጊዜው እየወረሩ የዛሬቱን እስፓኝ ይዘዋት ነበረ። በ6ኛው መቶ ዓመት ሊዮቬጀልድ የሚባለው የስፓኝ ሰው የአገር ተወላጆቹን ሰብስቦ ወራሪዎቹን ተዋግቶ አሸነፈና የስፓኝን ነፃነት በደንብ አቋቋመ። ከተማውንም ቶሌዶ በታጎ ወንዝ አቅራቢያ ከማድሪድ ደቡብ ምዕራብ አደረገ። ዳሩ ግን አረቦች በሰባተኛውና በስምንተኛው መቶ ዓመት ኃይል አግኝተው የአፍሪካን ሰሜን በወረሩበት ጊዜ ከአፍሪካ ሰሜን ተሻግረው እስፓኝንም ያዙትና እስከ 14ኛው መቶ ዓመት መጀመሪያ ድረስ ገዙት። በዚህ ምክንያት የስፓኝ ዘር ከእነዚሁ ከአረቦች ጋር ተዋልዶ የተደባለቀ መሆኑ የታወቀ ነው። በ14ኛው መቶ ዓመት ላይ ክርስቲያኖቹ የስፓኝና ካስተይ የፖርቱጋል ሕዝቦች ኅብረት አድርገው በፈረንሳይ መንግስት እርዳታ አረቦችን ወግተው አስወጡና የስፓኝን መንግስት ራሱን አስቻሉት። መንግስቱም እያደረ ኃይለኛ ሆነ። ይልቁንም በሻርል አንደኛና በልጁ በፊልጶስ ሁለተኛ ዘመነ መንግስት በመርከብም በወታደርም ከሌሎች መንግስታት የበረታ ሆነና ከኤውሮፓ ሳርዴኝን፣ ሲሲሊን፣ ሚላንን፣ ናፕልን፣ የፈረንሳይን ደቡብ ሉክሰምቡርግን፣ ሆላንድን፣ በአጠገቡ የሚገኘውን ትልቁን የፖርቱጋል መንግስት፣ ከአሜሪካን አብዛኛውን የደቡብ አሜሪካን፣ ከእስያ በትልቁ ውቅያኖስ የሚገኙትን ደሴቶች፣ በማሌዥያ ያለውን አሜሪካኖች ይገዙት የነበረውንና አሁን የለቀቁትን አገር ፊሊፒን ይገዙ ነበረ። ፊሊፒን የተባለውም አገር በስፓኝ ንጉሥ በፊሊፕ ሁለተኛ ስም ተሰይሞ ነው። እንግዲህ ስፓኝ በዘመኑ ተፎካካሪ ነን ከሚሉት ከቱርክ፣ ከፈረንሳይ፣ ከእንግሊዝ መንግስት ጋር እየተዋጋ ብዙ ጊዜ ድል ማድረጉ በሌላው ዓለም እንደታወቀ እንዲሁም ጎንደር ባሉት ፖርቱጊዞችና ይልቁንም በፓኤዝ አፍ እየተነገረ በአፄ ሱስንዮስ ዘንድ ይሰማ ጀመር። ዳሩ ግን በ1700ኛ ዓመት ላይ የማይሸነፈው ጦር የሚባለው የስፓኝ ጦር በንግሥት ኤልሳቤጥ የሚመራውን የእንግሊዝን አገር ለመውጋት በመርከብ ሲሄድ ድንገተኛ ማዕበል ተነስቶ ስላበላሸው በዚህ ጊዜ የተበላሸው መርከብና ያለቀው ወታደር የስፓኝን መንግስት ኃይል ከቀድሞው ቀነሰው። ይሁን እንጂ አሁንም ይኸው መንግስት ከገናናነቱ አልተዋረደም። በዚህም ላይ የስፓኝ ነገስታት በካቶሊክ ሃይማኖት ፍቅር የተቃጠሉ የሮማን ቤተ ክርስቲያንና ሊቀ ጳጳሱን በጣም የሚያከብሩ ነበሩ። የሮማ ጳጳሳትም ከነ ሊዮን እና ከነ ጎርጎሪዮስ ትልቁ ጀምሮ በአውሮፓ የካቶሊክ ነገስታት ላይ አንዳንድ ጊዜ እስከ መሾም እስከ መሻር እየደረሱ ክብርና ስልጣን ስለነበራቸው በማናቸውም ነገር የስፓኝ ነገስታት በራሳቸው ስራ በሊቃነ ጳጳሳቱም ድጋፍ ገናናነታቸውን እንደያዙ ነበር። አፄ ሱስንዮስም ወደ ስፓኝ ንጉሥ ወደ ፊልጶስ ሶስተኛ፣ ወደ ሊቀ ጳጳሱ ወደ ጳውሎስ አምስተኛ ደብዳቤ ልከው ዝምድና ለመመስረትና እርዳታ ለማግኘት ያሰቡት የንጉሱንና የጳጳሱን ተባባሪነት በዓለምም ላይ ያላቸውን መፈራት በፔር ፓኤዝ አመላካችነት ከተረዱት በኋላ ነው። ምዕራፍ 28 ሐሰተኛው ያዕቆብና አርዞ በካቶሊክ ሃይማኖት ምክንያት የተነሳው ጦርነት። ነገስታት በሚገዙበት ጊዜ በውስጣቸው አንዳንድ ትልቅ ሰው እንደሚገኝ የታወቀ ነው። ይህም ትልቅ ሰው በንጉሱ ውስጥ ሆኖ በእንደራሴነት ወይም ከዚያ ባነሰ ስልጣን ይኖራል። ሲመቸውም ዙፋን ለመነቅነቅ አይመለስም። በዚሁ አያያዝ አሁን ትዝ የሚለን ራስ ዘስላሴ የሚባለው ነው። ራስ ዘስላሴ ከአፄ ሰርፀ ድንግል ዘመን ጀምሮ አንዳንድ ጊዜም እየታሰረ በሌላም ጊዜ በከበሬታ የነበረ ሰው ነው። በመካከሉም ሕዝቡንና መኳንንቱ የነጋሲነት ዘር የለህም እያለ ባያውከው እንደ እርሱ ሐሳብ ለመንገስም ያሰበበት ጊዜ አለ። አሁንም በአፄ ሱስንዮስ ዘመነ መንግስት ባለፈው ጥፋት ይቅርታ ተደርጎለት ሲኖር ከዕለታት አንድ ቀን እንደሚባለው በመጠጥ ምክንያት ሰክሮ ያዕቆብንና ዘድንግልን ከዙፋን እንዳወረድኳቸው ሱስንዮስንም አንድ ቀን ሳላወርዶ አልቀረም ብሎ ተናግሮ ኖሮ ይኸውም በንጉሱ ጆሮ ስለደረሰ ተይዞ በአምባ ኡሬ ታሰረ። ከዚያም አመለጠና ከሽፍቶች ጋር ተደባልቆ ጎጃምን ይዘርፍ ጀመር። በኋላ ግን ለንጉሱ ታማኝ የሆኑት ጋሎች በጫካ አድፍጠው ገደሉትና ራሱን ቆርጠው ለንጉሱ ላከላቸውና የሕይወቱ ፍጻሜ ሆነ። በዚህም ጊዜ አንድ የመጠሪያ ስሙ አምዶ የሚባል ሰው ፊቱን በጦርነት እንደቆሰለ ሰው ተሸፋፍኖ ሄዶ ለደብረ ቢዘን መነኮሳት እኔ ንጉሥ ያዕቆብ ነኝ፣ ከሱስንዮስ በተዋጋሁበት ቀን ከሞት እግዚአብሔር በታምራት አድኖኝ እናንተ አባቶቼ ዘንድ ለመድረስ አበቃኝ ብሎ ነገራቸው። መነኮሳቱም የሚናገሩት በሕዝብ ዘንድ ተደማጭነት ስላለው በእነሱ ስብከት ይህ መንግስትን ይይዛል እያለ ተስፋ ያደረገ ብዙ ሰው ገብቶለት ከዚህም የተነሳ በሰሜን ግዛት አስቸግሮ ነበር። ነገር ግን ትግሬን የሚገዛው ሳህለ ክርስቶስ የሚባለው የንጉሱ ወንድም ተዋግቶ አሸነፈውና በአምባ ላይ አሰረው። ከዚያም አምልጦ ወደ ሐማሴን ሄደ። በኋላም ንጉሱና ሳህለ ክርስቶስ መረዋ ከሚባሉት ጋሎች ጋር በሚዋጉበት ጊዜ ይኸው ሐሰተኛው ያዕቆብ ሽሬ ድረስ መጥቶ አገር ዘርፎ ሲመለስ በትግሬ የአገር ጠባቂው የሹም አሽከሮች አግኝተው ገደሉት። ይህም ሰው የግብፅ ተወላጅ ነው ይባላል። ከዚህ በኋላ አፄ ሱስንዮስ በግራም በቀኝም ያለው አገር ለጊዜው ረክቶ ከተገዛላቸው በኋላ በ1600 ዓ.ም. የዘውድ በዓላቸውን ለማክበር ወደ አክሱም ሄደው አክብረው ተመለሱ። ከዘውድ በዓላቸውም በኋላ ንጉሱ ጥቂት ቀን ታመው እቤት ውለው ነበርና ሞተዋል እየተባለ ተወራ።
መልከ ጼዴቅ የሚባለው የወገራ ገዢ ከአፄ ሚናስ ዘር የተወለደውን አቤቶ አርዞን አነገሰና ሸፈተ። መልከ ጼዴቅም እስከ ንጉሱ ሰፈር ድረስ እየመጣ ከወታደሮቹ አለቆች ከነሲኖዳ እየተዋጋ ድል እያደረገ ያባራቸው ጀመር። በኋላ ግን ራስ የማነ ክርስቶስ የንጉሱ ወንድም ናቸው፣ መልከ ጼዴቅን አባሮ ያዘውና ከአቤቶ አርዞ ጋር ተገደሉ። በዚህ ጊዜ ወደ ሮማ ጳጳስና ወደ ስፓኝ ንጉሥ ተልኮ የነበረው ፓኤስ ሌሎችም ሰዎች ጨምሮ መልስ ይዞ ከአውሮፓ መጣ። ንጉሱም በዚያ ጊዜ አቸፈር አገር ነው ነበሩና መልእክተኞች በደረሱ ጊዜ በፍቅርና በከበሬታ ተቀበሏቸው። እነሱም ከንጉሳቸውና ከጳጳሳቸው እንደ አውሮፓ ቁጥር በ1609 ዓ.ም መጋቢት 15 ቀን የተጻፈውን ደብዳቤ አስረከቡ። የደብዳቤው ሙሉ ቃል አልተገኘም። ይሁን እንጂ ከዚህ ቀደም የፖርቱጊዝ መንግስት ከአፄ ልብነ ድንግል ቃል ተቀብሎ እርዳታ ከላከላቸው በኋላ ልጃቸው ገላውዲዮስ የአባታቸውን ቃል ተቀብለው ስላልፈጸሙ አሁንም እርሶ የኢትዮጵያ ቤተ ክርስቲያን የካቶሊክን ሃይማኖት ተቀብላ የቤተ መንግስቱም የቤተ ክህነቱም ሃይማኖት ካቶሊክ መሆኑ በግልጽ ለማወቅ ካልተቻለ በደብዳቤ የጠየቁትን ጉዳይ ለመፈጸም ያዳግታል። የኢትዮጵያ ቤተ ክርስቲያን ወደ ሮማ ቤተ ክርስቲያን ከተደረበ ግን ማናቸውንም እርዳታ እናደርጋለን የሚል መሆኑ እርግጠኛ ሳይሆን አይቀርም። ንጉሱም መልሱ ይህ መሆኑን ከሰሙ በኋላ ይህንኑ የሚያረጋግጥ ደብዳቤ ጨምረው ፍቁረ እግዚእንና ከሚስዮኖቹም አንዱን አንቷን ፈርናንዲዝን መልሰው ላኳቸው ይባላል። መልእክተኞቹም በምጥዋና በዛይላ በኩል እንዳይሄዱ ቱርኮቹን ስለፈሩ ታቹን በደቡብ በእናሪያና በከምባታ በኩል ሄዱ። ከዚያም አልፈው አላባ ሲደርሱ ባላባቱ አስሯቸው ሲኖር በኋላ ለቀቃቸው። ዳሩ ግን እነርሱ ሄደው መልሱን ከማምጣታቸው በፊት በሀገሩና በንጉሱ ላይ ከዚህ ቀጥሎ የተመለከተው አሳዛኝ የእርስ በርስ ጦርነት ደረሰ። በዚህን ጊዜ ኢየሱሳውያን የሚባሉት እነዚሁ ሚስዮኖች የንጉሱን ልብ ስላገኙ በዋና በዋና መደባቸው በፍሬሞና በትግሬ ማለት ነው፣ በጎርጎራ ደንቢያ ማለት ነው፣ በሌላውም ከተማ ሁሉ እንደ ልባቸው የካቶሊክን ሃይማኖት በየጉባኤው፣ በየገበያው፣ በየመኳንንቱም ቤት እየሰበኩ በካቶሊክነት ያጠምቁ ጀመር። ይልቁንም ፓየስ የሚባለው ሚስዮናዊ ከብዙ ዓመታት ጀምሮ በኢትዮጵያ በመቀመጡ አማርኛና ግዕዝ ከማወቁም በላይ ለንጉሱ ባለሟል ሆኖ ይወጣ ይገባ ስለነበር የእሱ ስብከት ከሌሎቹ ይበልጥ ይሰራ ጀመር። በዚህ ጊዜ ለኦርቶዶክሳዊት ሃይማኖት የተቆረቆሩትና በሹመት ምክንያት ቀድሞ የተቀየሙት መኳንንቶች ሕዝቡንና ካህናቱን እያሳደሙ ንጉሱ ካቶሊክ ሆነዋል፣ ለክርስቶስም ሁለት ባህሪ አለው ብለው በአዋጅ አናግረዋል እያሉ እርስ በርሳቸው እያወሩ ለመሸፈት አቆበቆቡ። በንጉሱና እርሳቸውን በተከተሉ መኳንንት በነ አዛዥ ጢኖ ተክለስላሴ ይባላል ሌላው ስማቸው፣ በወንድማቸው በራስ ሳህለ ክርስቶስ መሪነት ቀድሞውኑ የነበረው የሚስዮኖቹ መሪ ላይ ስሙን የጠራነው ፔር ፓኤስ፣ በኋላ ደግሞ ከሮማ ሊቀ ጳጳስ ዘንድ ፓትርያርክ ተብሎ ከ18 ሚስዮናውያን ጋር የመጣው ሜንዴዝ አልፎንሶ የአዲሱ ሃይማኖት መሪ ሆነው የቀረባቸውን በካቶሊክነት ሲያጠምቁ፣ አዲስ ሕግና ስርዓት ሲያበጁ የቀድሞውን ኦርቶዶክሳዊ ሃይማኖት ለመከላከል በየጊዜውና በየስፍራው የተነሱት ደግሞ ብዙ ነበሩ። እነዚህም ግብፃዊው ጳጳስ አቡነ ስምዖን፣ የታወቁት መምህር አባ ዲዮስቆሮስ፣ ከመኳንንቱ የአፄ ሱስንዮስ ወንድም ራስ የማነ ክርስቶስ፣ የልጃቸው የወይዘሮ መለኮታዊት ባል ራስ ዮልዮስ ዮናኤል፣ የዳሞት ገዢ ጌዲዮን፣ የፈላሾች ባላባት አቤቶ የማነ አብ፣ አቤቶ መልክ ክርስቶስ፣ አቤቶ ዘመንፈስ ቅዱስ የማጩ የአቤቶ አርዞ ልጅ ናቸው። ሌሎችም ብዙ ቀሳውስትና ካህናት ስለ ሃይማኖታችን እንሞታለን እያሉ በአንድነት ታድመው በአፄ ሱስንዮስ ላይ ሸፈቱ። መሸፈታቸውን በታወቀ ጊዜ አፄ ሱስንዮስ ሰራዊታቸውን ይዘው እነዚህኑ ለመውጋት ከደንቀጽ ወደ ጸዳ ሄደው ተሰለፉ። በዚህም ጊዜ ጳጳሱ አቡነ ስምዖን ንጉሡ ሱስንዮስ የእስክንድሪያን ኦርቶዶክሳዊትና የአባታችንን የማርቆስን ሃይማኖት ለውጠው ወደ ካቶሊክ ሃይማኖት ገብተዋልና እሳቸውን ተከትሎ የወጋን ውጉዝ ከመ አርዮስ ብለው ገዘቱ። ንጉሡም አስቀድሞ ገዝተዋቸው ነበረ ይባላል። ይሁን እንጂ ግዝቱ ጦርነቱን ለማቆም አልቻለምና ከወዲህ ከንጉሱ ወታደር ጋር ብዙ ሚስዮኖችና የውጭ ሀገር ሰዎች ተጨምረው ከወዲያም ጳጳሱና ቀሳውስቱ ሆነው እርስ በርሳቸው የተዋጉ ወታደሩንም ያዋጉ ጀመር።
በጦርነቱም ውስጥ አዝማች የነበሩት ዋናው ዩልዮስና አባ ዲዮስቆሮስ ከብዙ ወታደርና ካህናት ጋር በጥይትና በጦር ተመተው ወደቁ። ጳጳሱም አቡነ ስምዖን እንደ ሹመት አባታቸው እንደ አቡነ ጴጥሮስ መስቀላቸውን በእጃቸው ጨብጠው አይዟችሁ፣ ለሃይማኖታችሁ ብትሞቱ ሰማዕትነትን ትቀበላላችሁ እያሉ እያደፋፈሩ በጦርነቱ መሃል ገብተው ሲዋጉ አንድ ስሙ ያልታወቀ ወታደር በጦር ወግቶ ገደላቸውና ንጉሡ አፄ ሱስንዮስ ድል አደረጉ። ራስ የማነ ክርስቶስና ከእርሱ ጋር የተማረኩት ጥቂት ሰዎች በዚያ አውራጃ እንዲታሰሩ ተፈረደባቸው። ከዚያም ወዲህ በያለበት ጋሎችም አማሮችም በሰሜንም በዳሞትም በየጁም ቢሸፍቱ ኃይልም ዕድልም የሚያልቀው ከዘመን ጋር በመሆኑ እርሳቸውም እግዚአብሔር የወሰነላቸው ጊዜ አላለቀም ነበርና ሰውም እየላኩ ራሳቸውም እየሄዱ ሁሉንም ለጊዜው ድል እያደረጉ በደስታ ተመለሱ። ከዚህ በኋላ ቤተሰቦቻቸውን አስከትለው በሚስዮናዊ በፔር ፓኤዝ እጅ ተጠምቀው ካቶሊክነትን በገሃድ አስታወቁ። በዚህም ቀን ምሳሌያቸውን እየተከተሉ ብዙ ሰዎችና ቤተሰቦቻቸው ወንድማቸው ራስ ሳህለ ክርስቶስን በካቶሊክነት ተጠመቁ። በእስክንድርያ ሃይማኖት የተጠመቃችሁ ሁሉ በሮም ሃይማኖት ተጠመቁ፣ ስርዓተ ቤተ ክርስቲያኑና በዓል አከባበሩም እንደ ሮማ ቤተ ክርስቲያን ይሁን የሚል ትእዛዝ አወጡ። በዚህን ጊዜ በትግሬ፣ በላስታ፣ በቤገምድር፣ በጎጃም ያሉ ሊቃውንት ደንቀዝ እየመጡ ሰማዕትነት አያምልጥ እየተባባሉ ፓትርያርክ ተብሎ ከሮማ ጳጳስ በተላከው በሜንዴዝ አልፎንሶ ትእዛዝ ተደብድበው ሞቱ ይባላል። በዚሁ አያያዝ አባ አፈ ክርስቶስ የሚባሉ ሰው ስለ ተዋህዶ ሃይማኖት በጥብቅ ይከራከሩ የነበሩት መላሳቸው በንጉሱ ትእዛዝ ተቆረጠ ይባላል። አፄ ሱስንዮስ ከ1300 ዓመት ይበልጥ ጀምሮ በኢትዮጵያ ነገስታትና ሕዝብ ዘንድ ጸንቶ የኖረውን የኦርቶዶክስ ሃይማኖትን ለውጠው ወደ ካቶሊክ ሃይማኖት የዞሩበትና ሕዝቡንም እንዲከተላቸው በጦርነት ለማስገደድ የሞከሩበት ምክንያት ደህና አድርጎ ለመረዳት ለአንባቢው ሳይቸግረው አይቀርም። ቢሆንም የጊዜውን የአገሩን የውጭና የውስጥ ታሪክ ስንመለከተው የምክንያቱ ዋና ዋና ተግባሮች እነዚህ ከዚህ በታች በሶስት ክፍል የጠቀስናቸው መስለው ይታያሉ። አንድ፣ ከአፄ ያዕቆብ በተዋጉበት ቀን አቡነ ጴጥሮስ በወታደራቸው እጅ በመሞታቸው ከዚያ ቀን ጀምሮ በአፄ ሱስንዮስና አላዊ ንጉሥ እያለ በሚያማቸው በቤተ ክህነት ሰዎች ዘንድ ቂሙ ስላልተፋቀ ነው። ሁለት፣ ክርስቶስ በአምላክነቱ ሙታንን አነሳ፣ ለምጽ አነጻ፣ ውሃን ወይን አደረገ። በሰውነቱ ግን ተራበ፣ ተጠማ። በተሰቀለም ጊዜ ከጻዕር የተነሳ አምላኬ አምላኬ ለምን ተውከኝ ብሎ አለቀሰ። ስለዚህ ክርስቶስ ሰውነታዊና አምላካዊ የሆኑ ሁለት የተለያዩ ባህሪያት አሉት እያሉ እነ ፓኤዝ እና አልፎንሶ ስለነገሯቸው በእነርሱ ስብከት ከልባቸው ተረድተው ይሆናል። ሶስተኛ፣ በሰሜን ፈላሾች፣ በዳሞትና በጎጃም ጋሎች፣ በሐማሴን ቱርኮች፣ በሌላውም ስፍራ የሚነሳባቸውን የውስጥ ጠላታቸውን የሚያጠቁበት ወታደርና መሳሪያ አፄ ገላውዲዮስ ግራኝን ለመጣል በቻሉበት መንገድ በጊዜ ከገነነው ከኤስፓኝ መንግስት እርዳታ ማግኘት ስላስፈለጋቸው ይህንንም ፈትነው ከእርዳታው በፊት የኢትዮጵያ ቤተክርስቲያን ወደ ካቶሊክ መለወጧን በግልጽ አስቀድመን ካላወቅን ለመላክ አይቻልም ስላሏቸው እርዳታውን ለማግኘት ይሆናል። በዚህም ላይ በተባለው ምክንያት ቢሆን ካቶሊክ መሆናቸው በግልጽ ባስታወቁበት ቀን ይቅርና በዚህ ሃይማኖት እንኳን ቢጠረጠሩ ሕዝቡ እንደሚሸፍት የታወቀ ነው። ነገር ግን አፄ ሱስንዮስ የጠየቁት እርዳታ አስቀድሞ በእጃቸው ሳይገባ በገሃድ በካቶሊክነት የራሳቸውን የቤተሰባቸውን መለወጥ አንሶ ሕዝቡንና ካህናቱን በግድ ካቶሊክ እንዲሆኑ ቀድሞ በኦርቶዶክስነት የተጠመቁት በቂ አይደለምና እንደገና በካቶሊኮች ቄሶች እጅ እንዲጠመቁ፣ አርብና ረቡዕ መጾሙ ቀርቶ ቅዳሜ እንዲጾም፣ የቅዳሜ ሰንበትነትም እንዲሻር፣ የቅዳሴውም የማህሌቱም ስነስርዓት ተለውጦ በአንድ ጊዜ እንደ ካቶሊክ ስርዓት እንዲሆን ትእዛዛቸውን በአዋጅ አወጡ። አዋጁንም የፈራ ሲፈጽም ለቆየው ሃይማኖት ቀናተኛ የሆነው የቤተ መንግስትና የቤተ ክህነት ወገን እምቢ ብሎ ሲዋጋ፣ ሲማረክ፣ ሲቀጣ 2 ዓመት ቆየ። በአገው፣ በጎጃም፣ በትግሬ፣ በሸዋ ገሚሶቹ ይህንኑ የቆየ ሃይማኖት ለመከላከል የቀረውን ከብትና ገንዘብ ለመዝረፍ ፈላሾቹም ነፃ ለመሆን በየመሪዎቻቸው ተነሱና ከ1611 ጀምሮ እስከ 1618 ዓ.ም ድረስ በአገሩ ዝርፊያና እልቂት ሆነ።
ንጉሡም ወታደሮቻቸውን ይዘው ሽቅብና ቁልቁል እየሮጡ ሲዋጉ ሲያዋጉ ትርፉ ከወዲያም ከወዲህም ያው የኢትዮጵያ ሕዝብ ማለቁ ነው እንጂ አንዳንድ ጊዜ ድል እየሆኑ ብዙ ጊዜም ድል ቢያደርጉ የሃይማኖቱ ጦርነት ሊቆምና አገሩ ሰላም ሊሆን አልቻለም። የአፄ ፋሲል ዘመነ መንግስት ምዕራፍ 29። ፋሲል ይንገስ፣ ሃይማኖት ይመለስ። የአፄ ሱስንዮስ ዕረፍት፣ አልፎንሱና እጨጌ ገብረ ጊዮርጊስ። በዚህ በሃይማኖት ጦርነት ምክንያት አገሩ ታውኮ ሳለ በ1618 ዓ.ም. ልጃቸው ማርቆስና ሴት ልጃቸው ወይዘሮ መለኮታዊት በዚሁ ዓመት ውስጥ ሁለቱም ተከታትለው ስለሞቱ ካቶሊክ ከመሆናቸው የተነሳ እግዚአብሔር መዓት አወረደባቸው እየተባለ ተወራባቸው። ፋሲል ፋሲለደስ የሚባሉት ልጃቸው በዚህ በሃይማኖት ጦርነት ጊዜ በጣም ተቸግረው ነበር። ምንም እንኳን ከአባታቸው ጋር እየሆኑ ስለ ሃይማኖታቸው የሸፈቱትን ሰዎች ቢወጉ ከጦርነቱ ተመልሰው ወደ ቤታቸው ሲገቡ ግን የሞቱትን ሰዎች ሬሳና ቁስለኛ እያሳሰቡ የአባቶቻችንን ሃይማኖት በመለወጦ ምክንያት ለምን የገዛ ሕዝቦን እርስ በርሱ ያስተላልቁታል እያሉ ከአባታቸው ጋር ይጨቃጨቁ ነበር። አሁንም ተመልሻለሁ ይበሉ፣ ሕዝቡም ወደ ጥንት ሃይማኖቱ እንዲመለስ አዋጅ አድርጉለት እያሉ ያባብሏቸው ነበር ይባላል። በመጨረሻም በነገሱ በ27ኛው ዓመት አፄ ሱስንዮስ ታመው አንደበታቸው ተዘጋ። በዚህ ጊዜ ታሪከ ነገሥታቸው እንደሚለው ልጃቸው ፋሲል እግዚአብሔር ይህን መዓት ያመጣባቸው ሃይማኖታቸውን ቢለውጡ ይሆናል ሲሉ በየገዳማቱና በየአድባራቱ በጸሎታችሁና በሐዘናችሁ አባቴን አድኑልኝ፣ እኔም ያላችሁኝን አደርጋለሁ እያሉ ብዙ መባ ላኩ። አባ አምደ ሥላሴ የሚባሉ ከሸዋ ሄደው መተማ አጠገብ ከበረሃው የማኅበረ ሥላሴን ገዳም አዲስ ቆርቁረው በበረሃ የሚኖሩ የበቁ መነኩሴ ነበሩ። እርሳቸውም ለቆረቆርኩት ገዳም 44 ጉልት ልትሰጠኝ ቃል ኪዳን ግባልኝና አባትን እኔ እፈውሰዋለሁ ብለው ወደ አቤቶ ፋሲል ላኩ። አቤቶ ፋሲልም እሺ ያሉኝን አድርጋለሁና መጥተው አባቴን ይፈውሱልኝ ብለው መልሰው ላኩ። ከዚህ በኋላ አባ አምደ ሥላሴ ከገዳማቸው ተነስተው መነኮሳትን አስከትለው ደንቀዝ ሄዱ። በደረሱም ጊዜ አቤቶ ፋሲል በክብር ተቀብለው በመልእክት የተነጋገሩትን በቃል አጽድቀው አባ አምደ ሥላሴ መነኮሳትን ጨምረው 3 ሱባኤ ቀን በጸሎት ከሌሊት በሰዓታት እግዚአብሔርን ለምነው አጥምቀው ስላቆረቧቸው አፄ ሱስንዮስ የተዘጋ አንደበታቸው ተከፈተና የእስክንድሪያ ሃይማኖት ትመለስ፣ የሮም ሃይማኖት ትርከስ፣ ፋሲል ይንገስ ብለው አዋጅ አናግር ብለው ለልጃቸው ለአቤቶ ፋሲል ተናገሩ ይባላል። እርሳቸው ግን ወደ ኦርቶዶክስ ሃይማኖት ተመልሰው ወይም በካቶሊክነት ጸንተው ይሙቱ የልባቸው አልታወቀም። ከታሪክ ጸሐፊዎች ውስጥ ግን ካቶሊክነት ያለው በዚያው በካቶሊክነታቸው ጸንተው ሞቱ ሲል፣ ኦርቶዶክስነት ያለው ግን ንስሐ ገብተው ወደ ኦርቶዶክስ ተመልሰው ሞቱ ሲል ይገኛል። ይህም አዋጅ ተነግሮ ከተፈጸመ በኋላ በየዋሻው በየበረሃው የተሰደዱት ሊቃውንትና መነኮሳት መጽሐፍቶቻቸውን ይዘው ወደ የቤቶቻቸው ተመለሱ ይባላል። አባ አምደ ሥላሴም አፄ ፋሲል ከጣቁሳ 44 ጉልት ስለሰጧቸው ተመልሰው ማኅበረ ሥላሴን ገዳማቸውን አቀኑ። ማኅበረ ሥላሴም የተባለው የአባ አምደ ሥላሴ ገዳም ስለሆነ ነው። አፄ ሱስንዮስም በነገሱ በ28 ዓመታቸው በ1625 ዓ.ም በታኅሳስ ወር ስላረፉ ልጃቸው ፋሲል ነገሱ። ስመ መንግስታቸውም ዓለምሰገድ ተባለ። ሕዝቡም ካህናቱም በአባታቸው ጊዜ ስለ ተዋሕዶ ሃይማኖት መለወጥ ውስጡን መቆርቆራቸውን ያውቅ ነበርና ከዳር እስከ ዳር ንግሳቸውን በደስታ ተቀበለው። ከዚህ በኋላ ሊቃውንቱ በእጨጌ ገብረ ጊዮርጊስ መሪነት 500 ምዕመናን በከንቱ ደማቸው ፈሷልና ከሮማዊው ጳጳስ ከአልፎንሱ ጋር ተከራክረን ደማቸውን እንቀበላለንና ሱባኤው በአዋጅ ይነገርልን ብለው ለአፄ ፋሲል ቢነግሯቸው እሺ ብለው አዋጅ ያናገሩላቸው። ሊቃውንቱም ከያገሩ ተሰበሰቡና ጎንደር ላይ ጉባኤ ተደረገ።
በዚህ ጊዜ እጨጌ በትረ ጊዮርጊስ የተማሩ ሊቅ ነበሩና ለሊቃውንቱ አፈጉባኤ ሆነው ቆሙ። ሜንዶዝ አልፎንሶም ወገኖቹን እነ ፓየዝን ይዞ ቆመ። በመጀመሪያ አልፎንሱ እጨጌ በትረ ጊዮርጊስን የአብ የባህሪ ልጁ ታሞ ሞቶ ዓለምን አዳነ የሚል ንባብ ከብሉይና ከአዲስ ማስረጃ ስጡኝ ብሎ ጠየቃቸው። እጨጌም ጳውሎስ ወደ ሮሜ በጻፈው መልእክቱ የእግዚአብሔር ጠላቶች ስንሆን በልጁ ሞት አዳነን ይልብሃል ቢሉት መልስ አጥቶ ዝም አለ። ቀጥሎም ማሸነፊያ ያገኘሁ መስሎት የእግዚአብሔር ፊት ወዴት ነው ብለው ቢጠይቃቸው በጉባኤ መብራት አስበርተው የዚህ መብራት ፊቱ ወዴት ነው እያሉ መልሰው ጠየቁት። ለዚሁም መልስ አጣ። እጨጌም የዚህ መብራት ፊት በዚህ ገጽ ነው እንደማይባል የእግዚአብሔርን ፊት በአራቱ ማዕዘን ነው ብለው ረቱት። ይልቁንም የእግዚአብሔር ፊቱ ክፉ ወደሚሰሩ ሰዎች ነው የሚለውን የዳዊትን ቃል ጠቅሰው ፊታቸውን ወደ አልፎንሱ አዙረው በጥፊ መቱት ይባላል። ከዚህም አያይዞ አንዱ ሊቅ ወረከብናሁ ለበትረ ዘያደክማ ለሮሜ ጽሩበ በንባብ ቅሩጽ በትርጓሜ። ትርጓሜው የእጨጌ ስማቸው በትረ ጊዮርጊስ የጊዮርጊስ በትር ስለሆነ ይህ ሮሜን ያደከማት በትር በንባብ የተጸረበ በትርጓሜ የተቀረጸ ሆኖ አገኘነው ማለት ነው ይላሉ። ብሎ ቢቀኝ ሊቃውንቱ ንሴብሖ ለእግዚአብሔር እያሉ በያሬድ ማህሌት በአደባባይ አሸበሸቡ ሲል ታሪከ ነገሥቱ ይገልጻል። ከሀገራችን ሊቃውንት ወገን ብቻ በዚህ አይነት የተጻፈውን ስንመለከት አልፎንሶ መንዴዝ ስለዚህ ጉዳይ ራሱ የጻፈውን ተመልክተን በፍርድ መንገድ ሁለቱን ለማመዛዘን አልቻልንም። ይሁን እንጂ በዚሁ በታሪከ ነገሥቱ አነጋገር እጨጌ በትረ ጊዮርጊስ ከጳውሎስ መልእክት ጠቅሰው ራሳቸውም በመብራት ያመጡት ምሳሌ የሊቅነት መንገድ ነው። ዳሩ ግን ከዚህ ሁሉ ጥቅስ በኋላ ያስከተሉት ጥፊ ከወንጌል ቃል ጋር በፍጹም አይስማማም። በወንጌል ጌታችን ለሐዋርያት ሲያስተምር ያላመናችሁን በጥፊ በትር አሳምኑት አላለም። ነገር ግን እናንተን አስተማሪዎችን ሰው አንደኛውን ጉንጫችሁን ቢመታችሁ ሌላውን አዙራችሁ ስጡት፣ ክፉ ለሚያደርግባችሁ ደህንነት ጸልዩ፣ የሚጠሏችሁን ውደዱ፣ የሚወዷችሁን ከወደዳችሁ የሚጠሏችሁን ከጠላችሁ ምን ዋጋ አላችሁ? ይህንንማ አሕዛብ ሁሉ ይሰሩት የለምን ብሏል። ስለዚህ በዚህ ፈንታ ሜንዴዝ አልፎንሱም በአጼ ሱስንዮስ ጊዜ እጨጌ በትረ ጊዮርጊስም በአሁኑ በአጼ ፋሲል ጊዜ የበትር ደም የማፍሰስ የበቀል ስራ ሊሰሩ ባልተገባቸው ነበር። እጨጌም ለጥፊው በትር ያመጡት የብሉይ ወይም የዳዊት ጥቅስ በሐዲስ በወንጌል ትእዛዝ ሊለወጥ ይገባው ነበር። ነገር ግን የካህን ሥጋ እንደ መሃይም ደካማ በመሆኑ መንፈሳዊውን ትእዛዝ መፈጸም ስለሚያውከው እጨጌም ፊታቸውን ለመቺ በመስጠት ፈንታ የሰው ፊት በጥፊ ለመምታት ተገደዱ። እንዲያውም እጨጌው ጥፊ ሳይበቃ ቀርቶ አፄ ሆይ አልፎንሱ ያስገደላቸውን የምዕመናንን ደም እበቀላለሁና ይስጡኝ ላስደብድባቸው ሲሉ ንጉሱን ለመኗቸው። አፄ ፋሲል ግን የሞቱት የሰማዕትነትን ዋጋ አግኝተዋል። አሁን የዚህ ደም ቢፈስ ምንም አይጠቅማቸውም። ደግሞም አባቴ አፄ ሱስንዮስ ይህንን ሰው ምጽዋ ድረስ አሸኝተው ወደ አገሩ ስደድልኝ ብለው ተናዘዋልና አልችልም ብለው መለሱላቸው። ከዚህ በኋላ አፄ ፋሲል በዚያ ወረዳ ያሉትን የውጭ ሀገር ሚስዮኖችና ካቶሊኮችን ይህ ሁሉ ጠብ የተነሳ በእናንተ ምክንያት ነውና ይህንን ስፍራ በጌምድርን ማለታቸው ነው ለቃችሁ ወደ ፍሬሞና ትግሬ መሆኗ ነው እንድትሄዱ፣ ይልቁንም ወደፊት ከእስክንድሪያ አዲስ ጳጳስ ስለሚያመጡ እርሳቸውን ከእናንተ ጋር አብሮ በአንድ ከተማ ለመቀመጥ አይፈልጉምና በእጃችሁ ያለውን ብረትና የጦር መሳሪያ አስረክባችሁ በቶሎ እንድትነሱ ይሁን ብለው ለካቶሊኮቹ ዋና ቄስ ለሜንዴዝ አልፎንሱ ላኩበት። ሚስዮኖቹም በዚሁ ትእዛዝ መሰረት ሊሄዱ ተነሱ። እነሱንም የሚሸኙ ወንድማቸውን ገላውዲዮስን አደረጉላቸውና ወደ ፍሬሞና ሄዱ። ፍሬሞና በትግሬ ውስጥ እስከ ዛሬ ድረስ የካቶሊኮቹ መደብ ነው። ከፖርቱጊዞቹም ውስጥ ሲሞት የሚቀበረው በዚያው ነበር። ከዛም ሚስዮኖቹ ወደ ምጽዋ እንዲሄዱ ታዘዙ። ነገር ግን ልዩ ልዩ ምክንያት እያበጁ ሳይሄዱ ለንጉሱ ገና ወዳልተገዛው ወደ ባህረ ነጋሽ ዮሐንስ አካይ የሚጠብቀን ሰው ላክልንና ወደ አንተ ለመምጣት እንፈልጋለን ብለው በስውር ላኩ። እሱም በመልእክት ተቃጠሩበት ስፍራ ድረስ በቶሎ ተቀባይ ላከላቸው።
ከዚህ በኋላ ሚስዮናውያኖቹ ወደ ምጽዋ ለመሄድ እንፈልጋለን ብለው ለንጉሱ በመልእክት አመለከቱ። እነሱንም ይህን ያደረጉበት ምክንያት ባህር ነጋሽ ከደንቀጽ ከተማና ከንጉሱ ራቅ ያለ ስለሆነ፣ በዚሁ ላይ ለጊዜው ባህረ ነጋሽ ከንጉሱ ስምምነት የሌለውምና በግዛቱ ላስቀምጦ ስራችንን ስብከታችንን እንደ ልባችን ለማስኬድ እንችላለን ብለው ነው። አጼ ፋሲልም ውስጡን ከባሕረ ነጋሽ ዮሐንስ ጋር መላላካቸውን ስላላወቁ በቀጥታ ወደ ምጽዋ በኩል አድርገው ወደ አገራቸው የሚገቡ መስሏቸው ነበርና ጠባቂ ጨምረው ወደ ምጽዋ እንዲሄዱ አሰናበቷቸው። ከዚህ በኋላ ሚስዮኖቹ ተጉዘው ቀጠሮው ስፍራ ላይ የባሕረ ነጋሽን ሰዎች ባገኙ ጊዜ ከንጉሱ ሰዎች እጅ አምልጠው ወደዚያ ተደባለቁ። በኋላም ከባሕረ ነጋሽ ጋር ተገናኙ። ነገር ግን ጥቂት ጊዜ አብረው እንደተቀመጡ ንጉሱ መልሰህ ላክ ወይም ከሀገርህ አባር ብለው በትእዛዝ አስፈራርተውት ነበርና በንጉሱ ፍራቻ በአገሩ ላይ ማስቀመጥ ትቶ ከሀገሩ አስነስቶ ወደ ምጽዋ ላካቸው። በምጽዋም የቱርኮች ሹም ለጊዜው በመልካም ተቀብሏቸው ነበር። በኋላ ግን በዚያን ጊዜ ኃያላን ተፎካካሪ የነበሩት የቱርክና የእስፓኝ መንግስታት በምጽዋና በሌላውም ግዛት እየተከራከሩ ጠበኞች ስለነበሩ ከሚስዮኖቹም ይበልጦቹ እስፓኞችና ፖርቱጊዞች ስለሆኑ ሱአኪም ደሴት ወስዶ የያዙትን ዕቃ ነጥቆ አሰራቸው። በመጨረሻም 3000 ፒያስትር የዚያን ጊዜ ገንዘብ ነው አስከፍሎ ወደ ህንድ ላካቸው ይባላል። እንዲሄዱ ከታዘዙት ውስጥ በልዩ ልዩ ምክንያትና በመደበቅም ሁለት ሚስዮናውያን ቀርተው ነበር። ከእነዚህም አንዱን ኑጊራ የተባለውን አጎታቸው ራስ ሳህለ ክርስቶስ በቤቱ አስቀምጦት ሁለቱንም እርዳታ ይላክልን እያሉ ከሮማ ጳጳስ ጋር ሲላላኩ ስለተገኙ ተያዙና እርሱና ሚስዮናዊው ተሰቀሉ። አንደኛውንም በጣና ባህር አጠገብ መነኮሳት አግኝተው ገደሉት ይባላል። የሚስዮኖቹን ከበጌምድር ወደ ምጽዋ መሄድ የኩልቦ፣ የፔሩሸን፣ የሳቤሊ የታሪክ መጻሕፍቶቻቸው ከዚህ በላይ በተጻፈው አይነት ሲተርኩ የሀገራችን ታሪከ ነገሥት ሐሳቡን ከነዚሁ ሳይለይ በአጭር መንገድ እንደዚህ ሲል ይገኛል። አጼ ፋሲለደስ ዓለምሰገድ መሆናቸው ነው። አልፎንስን በምጽዋ በኩል ወደ ሐማሴን በሰደዱት ጊዜ ሐማሴን ሲደርስ አመመኝ ብሎ ተኝቶ የቅባቶችንና የጸጎችን ሃይማኖት ከእርሱ ሃይማኖት ጋር አመሳስሎ ክርስቶስ በቅብዓተ መንፈስ ቅዱስ ከብሮ እንደኛ የጸጋ ልጅ ሆነ ብሎ የጸጋ ልጆችን ሃይማኖት በጉልህ አስተምሮ ጨረሰ። አስተምሮን በጨረሰ ጊዜ ቅባትንና ጸጋን ሁለት እሾህ በኢትዮጵያ ተከልኩባት ብሎ ፎክሮ በምጽዋ በኩል ወደ አገሩ ገባ ይባላል። ነገር ግን በአንድ ዘመን ሲቀዘቅዝ በአንድ ዘመን ሲገን የቆየውን ይህን የጸጋና የቅባት ሃይማኖት መስራቹ አልፎንሱ መሆኑ የተመሰረተበትም ጊዜ ይኸው ዘመን መሆኑን አላረጋግጥም። የሆነ ሆኖ ይህንኑ አዲስ የጸጋ ትምህርት ለመንቀፍ ከተዋህዶዎችም ወገን አንድ ሊቅ እንዲህ ሲል ተቀኘ። ቃለ እምነ ሥጋ በአፍአ ፈለጡ ውሉደ ሮሜ ዘንተኒ ልማደ ዘአፍአ ከመ እንገብር ልማደ ዋህድና ክልኤቱ በታቦር ተገህደ ዘሰገድሂ ለቃል እንዘ ይሬሲ አሃደ ለሥጋ ሰገደ አብ ሰገደ ባዕደ አብ እስመ ኢወለድ ወድንግል ኢወለደት ባዕደ። ትርጓሜ የሮሜ ልጆች ቃልን ከሥጋ ለዩ። ይህንን መለየት ልማድ እንዳናደርግ የቃልና የሥጋ መዋሃድ አብ ይህ ልጄ ነው ባለው ምስክርነት ተገለጠ። ቃልን ከሥጋ ጋር አንድ አድርጎ ለቃል የሰገደ ለሥጋ መስገዱ ነው። አብ ሌላን አልወለደምና ድንግልም ሌላን አልወለደችምና ያንኑ አንድ አካልን ነው እንጂ ማለት ነው። ከአፄ ልብነ ድንግል በፊት የነበሩት የውጭ ሀገር ሰዎች የእጅ ስራና የንግድ ስራ ጉዳይ ከመነጋገር በቀር ስለ ሃይማኖት ጉዳይ እንዳሁኑ ጊዜ አይጣጣሩም ነበር። ነገር ግን የግራኝ ጦርነት የካቶሊኩን የፖርቱጋሉን መንግስት እርዳታ ሲስብ እንደዚሁ ይህ እርዳታ የካቶሊክነትን ዋጋም አስጠየቀ። የሮማ ሊቀ ጳጳስ በመንበረ ጴጥሮስ ተቀምጠው ቀሳውስቶቻቸውን ደግሞ በአሜሪካና በእስያ በአፍሪካ እየተዘዋወሩ የካቶሊክን ሃይማኖት እያስተማሩ የሮማ ካቶሊካዊት ቤተ ክርስቲያን እንድትስፋፋ በያለበት ይልኩ ነበር። የሮማ ሊቀ ጳጳሳትና የኤውሮፓ ነገስታትም በሃይማኖትም በግዛትም ስራቸውና ስብከታቸው የተደጋገፈ በመሆኑ አንደኛው ለቤተ ክህነቱ፣ ሁለተኛው ለቤተ መንግስቱ መስፋፊያ የሚሆነውን ጥቅም በህብረት ይሰሩ ነበር።
በኢትዮጵያ ላይ ቀድሞ የፖርቱጋል በኋላም የስፓኝም ነገስታት ከሊቀ ጳጳሱ ጋር ኢትዮጵያን ወደ ካቶሊክነት ለውጦ የዚህ መለወጥ የሚሰጠውን የየክፍላቸውን የግዛት ድርሻ ለመካፈል ተስማምተው ነበር። ነገሩ መጀመሪያ በአጼ ዘድንግል ሁለተኛም በአጼ ሱስንዮስ ዘመነ መንግስት ይበልጥ ይበልጥ ዘለቄታ አግኝቶ 1300 ዓመት የጸናችውን የእስክንድሪያ ኦርቶዶክሳዊት ሃይማኖት ሊገለብጥ ጥቂት ቀርቶት ነበር። ነገር ግን በዲሞክራሲ መንፈስ መንግስት ማለት ህዝብ ማለት ሲሆን በዲክታተርነት መንግስት ማለት እኔ ነኝ ብሎ የፈረንሳዊ ንጉሥ 14ኛ ሉዊ እንደተናገረው ሳይሆን ቀርቶ ንጉሥ አጼ ሱስንዮስና ቤተሰቦቻቸው ምንም ካቶሊክነትን ቢቀበሉ ሌላውም ህዝብ እንዲቀበል አዋጅ ቢያዙ አዋጁንም የተቃወመን በጦር ኃይል ለማሳመን ቢዋጉ ህዝቡ የቆየውን ሃይማኖት ለማጽናት እምቢ ብሎ የመጣውን ነገር በጥብቅ መከተ። ስለዚህ የካቶሊክ ቤተ ክርስቲያን የጀመረችው ዓላማ ወደ ግቡ ሳይደርስ ቀረና የነበረው ሃይማኖት ረጋ። ከሁለቱም ወገን ግን በዚህ ምክንያት ደም መፍሰሱ ያሳዝናል። ዛሬ የአውሮፓ መንግስታት ሁሉ አንድ ለመሆን እንደሚመኙ እንደዚሁም ከመጀመሪያው ከሐዋርያት ጉባኤ ቀጥሎ ከሰለስቱ ምዕት ወዲህ አብያተ ክርስቲያናት በትርጓሜና በስርዓት በመለያየት በመከራከር ፋንታ አንድ ለመሆን ቢጥሩ ኖሮ ከዚያን ጊዜ ጀምሮ እስከ ዛሬ ድረስ ይህን ያክል የክርስቲያን ደም አይፈስም ነበር። ዳሩ ግን መንግስታት እንደሚለያዩ የሰውም ጠባይና መልክ፣ የልብ አስተያየትና የአእምሮ እውቀቱም በተለያየበት መንገድ የሃይማኖት ነገርም በዚያው በኩል መለያየት ግድ ሆነበት። አንድነት ለማድረግ ልበ ቅኖች ቢጦሩ ቅን ሐሳባቸው ሳይፈጸም እስከ ዛሬ ቆየ። ምናልባት ባለፈው የፈሰሰው ደም ትምህርት ሆኖ ወደፊት በዚህ ምክንያት በፍጹም ደም እንዳይፈስ የቤተ ክርስቲያን መሪዎች ዘዴ ይፈጥሩለት ይሆናል።